ጋር የተያያዙ ማንኛውንም ጥያቄ ትጠይቀዋለህ። የምታውቀውን አንተ የምጠይቀውን ታውቃለህ። ጥያቄ ስጠይቀው ይሄን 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 አብራራልኝ ብሎ ይጠይቀሃል። ኤርሚያስ ከማብራራት ውጭ አማራጭ የለህም። በተራው ይጠይቀሃል። በተራው ሲጠይቅ ኤርሚያስ ፈለገ ከማብራራት ውጭ አማራጭ የላችሁም። ለምንድን ነው ይህን የምለው? ወደ ክርክር እንዳንሄድ ማለት ነው። Back and forth እንዳይሆን ማለት ነው። እንዲህ እናደርጋለን። አድማጭ ተመልካቾቻችን ፍንትው ያለ ነገር እንድታገኙ ስለፈለግኩኝ ነው ይህን ማደርገው። ፈለገ፣ ስለዚህ ለጥያቄና መልስ ትጠይቀውና ትመዘግባለህ፣ ትጠይቀውና ትመዘግባለህ 2 ወይ 3 ደቂቃ። ከዛ እሱ ባልመለሳቸው ጉዳዮች ላይ ይሄ ይሄ ነው ብለህ ማብራሪያ ትሰጣለህ። ከዛ ኤርሚያስ ደግሞ አንተ ላብራራኸው ምላሽ ይሰጣል፣ ትንታኔ ይሰጥና እሱ ደግሞ በተራው ይጠይቅሃል። ከዛ የእሱን ጥያቄ ኤርሚያስ ይመልሳል። ከመለስክ መለስክ፣ ካልመለስክ እሱ ይመልስና አንተ ደግሞ በአንተን ተንተርሶ ስለሆነ ማብራሪያ የሰጠው ማብራሪያ ትሰጣለህ። ከዛ ወደ ጥያቄ እንሄዳለን። ወደ ኤርሚያስ ተናገር እውነቱ ማለት ነው። ገብቷችኋል አይደል? እንደዛ ነው የምናደርገው። አንድ ጊዜ ቆይ፣ አንድ ጊዜ ልድገመው አጠር አድርጌ። ፈለገ ትጠይቀዋለህ፣ ኤርሚያስ ይመልሳል። ከዛ ምላሾቹ ትክክል ከሆኑ ትክክል፣ ትክክል ካልሆኑ ማብራሪያ ትሰጣለህ። አድማጭ ተመልካች ይፈርዳል። ኤርሚያስ ትጠይቃለህ፣ ፈለገ ትመልሳለህ። ከመለሰ መለሰ ነው፣ ካልመለሰ ደግሞ ያልመለሰበትን ማብራሪያ ትሰጣለህ። እንደዛ ነው የምናደርገው። Fair enough?
አዎ፣ ስንት ስንት ደቂቃ ነው?
ስንት ደቂቃ ላድርገው? 10፣ 8።
አይ፣ 8 አለ። እኔ ከ15 እስከ 20።
ፈለገ።
በደንብ ሰፊ ነው። ፈለገ ነው።
ኧረ 10 ደቂቃ በቂ ነው።
No፣ ከ15 እስከ 20 ነው።
10 ደቂቃ በቂ
የቅድም ድምፁ የሱ ተሰምቷል። ከ15 እስከ 20 ደቂቃ ነው ይፈልጋለሁ ለጥያቄ።
እሺ፣
ዋናው እዚህ ላይ
አይ፣ ከ10 ደቂቃ በላይ ብዙ መንዛዛት ነው።
ችግር የለውም።
No፣
በጣም ይሰለቻል።
15 ደቂቃ ችግር የለውም።
ከይቅርታ ጋር።
15 ደቂቃ አድርገው ነው፣ ችግር የለውም።
ቴዲ፣ ቅድም 15 15 ደቂቃ በመጀመሪያ ላይ 8 8 ደቂቃ ተናግረናል አይደል?
እሺ፣ ችግር የለውም።
15 ደቂቃ
ችግር የለውም። በቃ 15
ተናግረናል አይደል? መጀመሪያ ላይ 8 8 ከዛ 15 ተናግረናል።
ደቂቃውን አስጀምርልኝ ቴዳ፣ 15 ደቂቃ በቃ ተስማማ።
ቆይ፣ እንዳታስጀምረው።
ደቂቃው ይጀምር።
አክራክራለሁ። ቆይ፣ 15 ደቂቃ።
አልተስማማንም፣ እንዳታስጀምረው ቴዲ።
15 ደቂቃ።
የኔ ሀሳብ ይሰማ። ቆይ፣ በመጀመሪያ 8 ደቂቃ ከዛ 15 15 ደቂቃ ሰጠህን አይደል?
Okay።
23 23 ደቂቃ አወራን አይደል? ቅድም እሱ 15 ደቂቃ ይሁን ብዬ ስለው 10 ደቂቃ ይሁን ብሎኛል። እኔ ከ15 እስከ 20 ደቂቃ ለጥያቄ 15 ካነሰ 15 ካልሆነ 20 20 ደቂቃ ስጠን። እኔ እፈልገዋለሁ፣ ፈለገን እፈልገዋለሁ፣ ፈለገን እፈልገዋለሁ።
15
ብዙ የምጠይቀው ጥያቄ ስላለ ማለት ነው።
Okay፣ በ15 ተስማምቷል።
15 እስከ 20 ደቂቃ ስጠን። አዎ፣ እሱም ቀጥል።
ከ15 እስከ ስለዚህ ከ15 እስከ 20 ማለት 15 ወይ 16 ማለት ነው።
ከ15 እስከ 20 ደቂቃ ቀጥል።
ስለዚህ 15 15 ደቂቃ ላድርግ። አንተ ከፈለግ በ8 ደቂቃ ተጠቅመህ ማቆም መብት ነው። የግድ 15 ደግሞ የሚጠቀም 15 ይጠቀማል።
ይችላል።
አድማጭ ተመልካቾች እንዴት ነው? እውቀት እያገኛችሁ ነው? ስንት እንቶ ፈንቶ ሰማን፣ ስንት ነገር ሰማን። ይሄ የተከበረ ነገር ነው። ይሄ የህይወት ጉዳይ ነው። I don't know፣ ወይ ወደ ዘላለማዊ ህይወት ትሄዳለህ ወይ ወደ ዘላለማዊ ሞት ትሄዳለህ ነው ነገሩ። መንፈሳዊ ሰዎች እንደዛ ነው የሚሉት። ተስፋ አድርጋለሁ ቁም ነገር እያገኛችሁ እንደሆነ። Tap tap አድርጉ፣ copy link share አድርጉ። ቴዲ ሐዋሳ የቴሌግራም ቤተሰብ መሆናችሁን እንዳትረሱ። ፈለገ 15 ደቂቃ አለ።
እሺ መልካም። ጥያቄን ከመጀመሪያ በፊት እንግዲህ እግዚአብሔር የተመሰገነ ይሁን። ባጭሩ በስዕላት ዙሪያ ላይ የተለያዩ ሀሳቦችን የሚያቀርቡ ሰዎች በአጠቃላይ ምንም አይነት መጽሐፍ ቅዱስ መሰረት እንደሌላቸው ወንድማችን ኤርሚያስ አንዱ ትልቁ ማሳያ ነው። ስለ ቅዱሳት ስዕላት መጽሐፍ ቅዱሳዊ ናቸው ወይንስ አይደሉም ብለን የጀመርነው ያው brother ስለ ገድላት ነበር ሲሆን የነበረው። ስለ ገድላት በኦርቶዶክስ ያረዳድ የምንማራቸው ትምህርቶች እንጂ ከፕሮቴስታንት ወንድሞቻችን የምንለይባቸው ሀሳቦች አይደሉም። የኛ የሃይማኖት መመስረቻችን መጽሐፍ ቅዱስ ነው። ስለዚህ እኔ ማስረጃ የምሰጠውን በመጽሐፍ ቅዱስ ሀሳቦች ነው፣ መልስ የምሰጠውን በመጽሐፍ ቅዱስ ጥያቄዎች ብቻ ነው። እሺ ወንድማችን ኤርሚያስ welcome። እሺ ስዕላት መጽሐፍ ቅዱስ ናቸው ወይስ አይደሉም? አጭር መልስ ቶሎ በል።
አይደሉም። እግዚአብሔር ያዘዘው ትእዛዝ አይደለም።
አይደሉም። እሺ ስዕላት in general መጽሐፍ ቅዱስ አይደሉም። እዚህ ጋር በእጅ ያዝኩት መጽሐፍ አዲሱ መደበኛ ትርጉም መጽሐፍ ቅዱስ ነው። እዚህ ፊት ለፊት ምን ይታያል?
መስቀል።
እኮ የመስቀል ምን?
የመስቀል ስዕል ማለት ነው፣ ምስል።
Okay ጥሩ። ስዕላት መጽሐፍ ቅዱስ ናቸው ወይስ አይደሉም?
አይደሉም።
አይደሉም። እዚህ ጋር የምን ስዕል ይታያል?
የመስቀል ስዕል የኢትዮጵያ መጽሐፍ ቅዱስ ማህበር ያስቀምጠው እግዚአብሔር አይደለም።
አይ የኢትዮጵያ መጽሐፍ ቅዱስ ማህበር ያስቀመጠው ብቻ ሳይሆን የፕሮቴስታንት ወንድሞቻችን አምነውበት የተቀመጠ ነው።
እግዚአብሔር አይደለም
Okay ፕሮቴስታንቶች ሳያምኑበት የኢትዮጵያ መጽሐፍ ቅዱስ ማህበር ያስቀመጠው ነገር የለም።
እግዚአብሔር አይደለም እግዚአብሔር አይደለም ያስቀምጠው። እግዚአብሔር እንደዚህ
እኔ እግዚአብሔር አስቀምጦታል አላልኩም። ጥያቄን ብቻ መልስልኝ። እንድታብራራ አልፈቀድኩልህም። እዚህ ጋር የምን ስዕል አለ?
ይሄ እዚህ ጋር የምን ስዕል አለ? መልስልኝ ዝም ብለህ please።
ደግሜ ነግሬሃለሁ። የመስቀል ምስል ወይ ደግሞ የመስቀል ፎቶ አለበት።
ይሄንን ስዕል ማነው ሳሉ ያላችሁ? ማነው ሳሉ ያላችሁ?
የኢትዮጵያ መጽሐፍ ቅዱስ ማህበር ነው የሰራው።
የኢትዮጵያ መጽሐፍ ቅዱስ እስኪ ያለበትን ማስረጃ ያሳየኝ እስቲ። የኢትዮጵያ መጽሐፍ ቅዱስ ማህበር እዚህ ጋር ስዕል ሳሉ ላይ ያዘዘበትን እስቲ ማስረጃ
አድምጠኝ። መጽሐፍ ቅዱሱን አታሚዎቹ
ጥያቄ ማነው ሳሉ ያላችሁ? ጥያቄ ማነው ሳሉ ያላችሁ? Brother።
እየመለስኩልህ ነው ከሰማኸኝ ማለት ነው።
እሺ መልስልኝ።
እየመለስኩልህ እንደሆነ ግን በደንብ ህዝቡ እያየ ነው። ይሄንን እኮ እኔ እየመለስኩልህ ነው።
ሰዓቴን እየገደለ ነው። ቶሎ ቶሎ መልስልኝ።
የኢትዮጵያ መጽሐፍ ቅዱስ ማህበር ነው ይሄንን መስቀል ያስቀመጠው እንጂ እኛ አይደለም ያስቀመጥነው።
መልስ የለም? መልስ የለም?
እኛ አይደለም ያስቀመጥነው።
ማን ነው ሳሉ ያላችሁ ነበር ጥያቄ። መልስ የለም። እሺ ይሄንን ስልክ የት አምጥታችሁ ነው የሳላችሁት?
የኦርቶዶክስ ተዋሕዶ ቤተክርስቲያን የኦርቶዶክስ ተዋሕዶ ቤተክርስቲያን የካቶሊክና ወንጌላውያን የኢትዮጵያ መጽሐፍ ቅዱስ ማህበርን ይመራሉ።
ከየት አምጥታችሁ ነው የሳላችሁት? ይሄ የ66ቱ መጽሐፍ ነው።
እነሱ ናቸው።
ቆይ ጥያቄን አዳምጠኝ።
ለመመለስ ደቂቃ
ሰዓት አትግደልብኝ።
በጣም ፈለገ አንዴ አንዴ ፈለገ ቆይ አንዴ።
ሰዓት አትግደልብኝ። ጥያቄን አዳምጠኝ።
በጣም ነው የማከብራችሁ የምወዳችሁ ታውቃላችሁ፣ የሁለታችሁን እምነት ተከታዮች። ይሄ ግን አድማጭ ተመልካቾቻችንን ያከበረ ነገር አይደለም። ቅድም እንዳልኩት ጠይቀው ከዛ በኋላ ከመለሰ እሰየው፣ ካልመለሰ ደግሞ አንተ ታብራራለህ። ይጠይቀሃል፣ ከመለሰ እሰየው፣ ካልመለሰ አንተ ታብራራለህ። ፍርዱን ለአድማጭ ተመልካች እንሰጣለን። አሁን እንዲህ በለቃችሁ ምን ይሆናል መሰላችሁ? የቆሎ ገበያ ይሆናል፣ ጭቅጭቅ እንዳይሆን። እሺ ደቂቃን 12 ደቂቃ ከ41 ሰከንድ ላይ ነው ያቆምኩት። ቀጥል ፈለገ።
እሺ መልካም። እዚህ ጋር ይሄ 66ቱ መጽሐፍ ነው። እዚህ ጋር ይሄም የምትመለከቱት ክርስቲያኖች ወንድሞች 66ቱ መጽሐፍ ነው። አዲሱ መደበኛ ትርጉም መጽሐፍ ቅዱሶች ናቸው ሁለቱ። እሺ ወንድማችንን ስንጠይቀው ስዕላት መጽሐፍ ቅዱሴ ናቸው ወይስ አይደሉም ስንለው ጀለስ ምንድን ነው ያለን? አይደሉም ነው ያለን። እሺ surprise! እዚህ ጋር ስዕል አለ። የምን ስዕል ነው? የመስቀል ስዕል። ሌላ መጽሐፍ ቅዱስ። እዚህ ጋርም ሌላ አይነት ቅርጽ፣ ሌላ አይነት ስዕል አለ። የምን ስዕል ነው? ይስ የመስቀል ስዕል። እሺ ከዛ በኋላ ወንድማችንን ቤት ሄዳችሁ live ላይ ስዕላት መጽሐፍ ቅዱሴ ናቸው ወይስ አይደሉም ስትሉት ጀለስ የሚመልሰው መልስ ምንድን ነው? ስዕላት መጽሐፍ ቅዱስ አይደሉም። እሺ ይሄንን ስዕል ማን ነው ሳሉ ያላችሁ? He have no idea። ከየት አምጥተህ ነው የሳልከው? He have no idea። ምንም አይነት መጽሐፍ ቅዱስ መሰረት የለውም። እሺ የመጽሐፍ ቅዱስ ማህበር ይሄንን ስዕል አስቀምጦታል። ወንድማችን ይሄንን ስዕል አንተ ተቀብለኸዋል? ይሄንን ስዕል እዚህ ላይ መቀመጡን accept አድርገኸዋል? ወንድማችን ኤርሚያስ?
እሺ መልሱን መልሶታል። የኢትዮጵያ መጽሐፍ ቅዱስ ማህበርን የኢትዮጵያ ኦርቶዶክስ እና ካቶሊካውያን
ይሄንን መልስ no የጠየቅኩህን ብቻ መልስ። ያልጠየቅኩህን ሰዓቴን አትግደል please። ያልጠየቅኩህን በማውራት ጊዜ አንተ አይደለም Okay ደቂቃውን ያዘው፣ ደቂቃውን ያዘው ወንድማችን ቴዲ ደቂቃውን ያዘው።
አትፍጅ። ይመሩታል። እኛ በዚህ በመቀመጥ እኛ ጴንጤዎች ብቻ ተጠያቂ አይደለም።
እኔ ነኝ እንጂ ማብራራው አንተ አይደለም brother። አሁን ቤት አይደለም ያለው። ስለዚህ ስነ ስርዓት ያዝና ልክ እንደ እኔ ለጆሮ የሚቆረቁሩ ነገሮች እየተነገሩ ቢሆንም አዳምጥ። ረዥም ሰዓት ሲናገር ነበር። ደቂቃውን ከእንደገና አስጀምርልኝ። ማብራሪያ እሱ ነበር ሲሰጥ የነበረው። እኔ ማብራሪያ መስጠት ባለብኝ ጉዳይ ማብራሪያ እሱ ነበር ሲሰጥ የነበረው።
No እንዳትወስድለው
ስለዚህ ደቂቃውን ከእንደገና ከ12 ደቂቃ ላይ አስጀምርልኝ።
ቆይ አንዴ አንድ ጊዜ አንዴ ለመጨረሻ ጊዜ ልናገር። ፈለገ ጥያቄ ትጠይቀዋለህ፣ ከመለሰ እሰየው፣ ካልመለሰ ደግሞ ታብራራለህ። ይጠይቀሃል፣ ከመለሰ እሰየው፣ ካልመለስክ ያብራራል።
አብራራው።
ከዛ ፍርዱን ለአድማጭ ተመልካች እንሰጣለን። አሁን መልስ፣ ይሄ ምንድን ነው? እንደዚህ back and forth ጥያቄ ጥያቄን እየወለደ ሌላ ጥያቄ
አይ በእኔ ደቂቃ ገብቶ እያብራራ ነበር ቴዲ፣ በእኔ ደቂቃ ገብቶ እያብራራ ነበር። ኧረ ዝም በል። ኧረ የኔ ሰዓት እስካሁን የነበረው አይ ነው እያብራራ ነበር።
ጠየቀኝ፣ መለስኩኝ። አላብራራውም። ጠየቀኝ፣ መለስኩ፣ አላብራራውም። ለመመለስ
አሁን ከ12 ደቂቃ ጀምረልኝ። እሺ በደንብ አድርገህ አዳምጠኝ። ይሄንን ስል ተቀብለው ወይስ አልተቀበልከውም ኤርሚያስ?
የኢትዮጵያ መጽሐፍ ቅዱስ ማህበር ስላስቀመጠው መጽሐፉ እጄ ላይ አለ። ሁሉም መጽሐፍ አንተ የምትለው መጽሐፍ ማለት ነው እጄ ላይ ስላለ ምኑን የተቀበልኩት?
ተቀብለዋል? ጎበዝ።
የኢትዮጵያ ኦርቶዶክስ ቤተክርስቲያናት ሶስቱ አብያተ ክርስቲያናት በኢትዮጵያ መጽሐፍ ቅዱስ ማህበር ስላተሙ ተቀብየዋለሁ።
ስዕሉ
አዎ እግዚአብሔር ግን አይደለም አስቀምጦ እግዚአብሔር አይደለም አስቀምጦ ያለው።
ተቀብለዋል። እሺ ይሄ ስዕል መጽሐፍ ቅዱስ ነው ወይስ አይደለም?
እግዚአብሔር አይደለም አስቀምጦ መጽሐፍ ቅዱሳዊ አይደለም።
ይሄ ስዕል መጽሐፍ ቅዱሳዊ ነው ወይስ አይደለም?
መጽሐፍ ቅዱሳዊ አይደለም።
ጥያቄ መጽሐፍ ቅዱሳዊ አይደለም።
መጽሐፍ ቅዱሳዊ አይደለም።
መልካም መጽሐፍ ቅዱስ አመሰግናለሁ።
አይደለም። የኢትዮጵያ መጽሐፍ ቅዱስ ማህበር ነው።
እሺ አመሰግናለሁ። በቃ እሺ፣ ስግደት ሁሉ አምልኮ ነው ብለህ ታምናለህ ወንድማችን ኤርሚያስ?
ለምን አይነት ስግደት?
ስለ ስዕላት የሚደረግ ስግደት አምልኮ ነው እያልክ ስታወራ ነበረ። ስግደት ሁሉ አምልኮ ነው ብለህ ታምናለህ?
ለስዕላት የሚደረግ ስግደት አዎ አምልኮ ነው።
የጠየቅኩ ጥያቄ ስግደት ሁሉ አምልኮ ነው ብለህ ታምናለህ ወይ?
ለስዕላት የሚደረግ አምልኮ፣ ለስዕላት የሚደረግ ስግደት አምልኮ ነው።
የጠየቅኩ ጥያቄ ለመጨረሻ ጊዜ ነው የምጠይቀው።
ለስዕላት ነው።
ሁላችሁም አዳምጡ። ሁላችሁም አዳምጡ።
በጅምላ አትጠይቀኝም። በጅምላ አትጠይቀኝም።
ለስዕላት የሚደረግ አላልኩም።
ስለ ስዕላት ነው እኮ ለስዕላት
ለስዕላት የሚደረግ አላልኩም። ለስዕላት የሚደረግ አላልኩም።
ለስዕላት ነው።
ስግደት ሁሉ አምልኮ ነው ብለህ ታምናለህ ወይስ አታምንም?
አርእስታችን ስዕላት ነው። ነው ስግደት ሁሉ አለ። ዛሬ ስግደት ሁሉ አላወራንም።
በቃ መልስ የለም፣ መልስ የለም።
ለስዕላት ለስዕላት ለስዕላት
አመሰግናለሁ። እኔ አብራራዋለሁ። እሺ ወንድማችን የጠየቅነው ስዕላት ሁላችሁም አዳምጡ። ስዕላት መጽሐፍ ቅዱስ ናቸው ወይስ አይደለም በሚል ሀሳብ ላይ ለስዕላት የሚደረግ ስግደት አምልኮ ነው እያለ ስለነበረ okay እሺ፣ ስግደት ሁሉ አምልኮ ነው ብለህ ታምናለህ ወይ ብለን ስንጠይቀው መልስ የለውም። አጭርና ግልጽ መልስ የለውም። ምንም አይነት መጽሐፍ ቅዱስ ማስረጃ አልሰጠንም።
አርስታችን አይደለም።
ስግደት ሁሉ አምልኮ ነው የሚል ማስረጃ የለውም። እሺ፣ ዕጣን ማዕጠን አምልኮ ነው ብለህ ታምናለህ ወንድማችን?
አርስታችን አይደለም። አርስታችን
ዕጣን ማጠን አምልኮ ነው ስትል ነበረ። ዕጣን ማጠን አምልኮ ነው ብለህ ታምናለህ?
ለማ የሚታጠን
የጠየቁን ጥያቄ ብቻ መልስ።
እኮ ለማን የሚታጠን
ዕጣን ማዕጠን አምልኮ ነው ብለህ ታምናለህ ወይ? አምልኮ የሆነ ነገር እኮ ነው አምልኮ ማለት ያለብህ።
ለማን
አምልኮ ነው ብለህ ታምናለህ?
ለማን የሚታጠን እኮ ነው። በመደዳ እኮ ነው የምታወራው። ጥያቄ ከጠየቅኩ
ዕጣን ማዕጠን በቃ እኔ የጠየኩህ ዕጣን ማጠን አምልኮ ነው ብለህ ታምናለህ ወይ?
ለማን የሚታጠን? ለማን
ዕጣን ማጠን ዕጣን ለምሳሌ ለማን ለማን ሲታጠን አንተ ታውቃለህ?
ለማን የሚታጠን?
እናንተ ፕሮቴስታንቶች ለማን ታጥናላችሁ? ለምሳሌ
ለስዕል ታጥናላችሁ። እናንተ ለስዕል ታጥናላችሁ።
እሺ፣ ፕሮቴስታንቶች ታጥናላችሁ?
አናጥንም።
አታጥኑም።
እናንተ ግን
ስለዚህ ስለ ዕጣን ስለ ማዕጠንት ብቻ ነው የጠየኩህ። አዳምጠኝ።
ለቅርጻ ቅርጽ ለስዕል ታጥናላችሁ።
ዕጣን ማዕጠን እባክህን አዳምጠኝ፣ እባክህን አዳምጠኝ፣ እባክህን የጠየቅኩህን ሳትሰማ አትመልስ brother።
ላይ እኛ ለስዕል እኛ ለስዕልም ለሰው
የምጠይቅህን ጥያቄ አዳምጠኝ። ስዕል ማዕጠን አምልኮ ነው ስትል ነበረ። ስለ አምልኮ ነው አሁን ያወራው። ዕጣን ማጠን አምልኮ ነው ወይስ አይደለም? ቶሎ ቶሎ በል።
ለስዕል ማጠን አምልኮ ነው። ለስዕል ስዕል ነው አርዕስታችን፣ ለስዕል
በመጽሐፍ ቅዱስ ማስረጃ ነው የጠየኩህ። ዕጣን ማጠን አምልኮ ነው ወይስ አይደለም?
አይ
ለመጨረሻ ጊዜ።
በመጽሐፍ ቅዱስማ ከመጣ ለእግዚአብሔር ታጥኖለታል። እሱ አምልኮ ጣዖት አይደለም።
ለመጨረሻ ጊዜ ዕጣን ማጠን አምልኮ ነው ወይስ አይደለም?
ለስዕል ማጠን ለስዕል ማጠን መስገድ ለስዕል ማጠን ጣዖት ጣዖት አምልኮ።
እሺ መልስ የለም። ወደፊት አልፋለሁ። በቃ መልስ የለም። መልስ የለም። በአጭሩ እዚህ ውስጥ ያላችሁ ክርስቲያኖች ወንድሞች፣ ሌላ ሰውም ልክ እንደዚህ ምንም አይነት የመጽሐፍ ቅዱስ ማስረጃ ሳይኖረው ለዕጣን እየታጠነ ምናምን ምናምን ብሎ ሲጠይቅ የመጀመሪያው ጥያቄ መሆን ያለበት ዕጣን ማጠን ያው አምልኮ ነው ወይስ አይደለም ነው። አምልኮ ነው ካለ የመጽሐፍ ቅዱስ ማስረጃ፣ ጀለስ የመጽሐፍ ቅዱስ ማስረጃ ስለሌለው ሌላ ነገር ነው እያወራ ያለው። መልስ የለህም። አጭርና ግልጽ። እሺ፣ ዘጸአት ምዕራፍ 20 ከቁጥር 4 እስከ 5 ድረስ የተጠቀሰው ጥቅስ ስዕላትን የሚቃወም ነው ወይስ ጣዖታትን የሚቃወም ነው?
ስዕላትንም ቅርጻ ቅርጽን የሚቃወም ነው።
ስጠቅስ የነበረው
ስዕላትንም ቅርጻ ቅርጽን
ስዕላትን የሚቃወም ነው ወይስ ጣዖታት?
ይሰማል?
ለጣዖት ነው የተነገረው ወይስ ለስዕል?
ስዕላትንም ቅርጻ ቅርጽንም ጥያቄን እየጠየቀ ደቂቃ እየሰጠኝ አይደለም እንዳወራ። ስዕላትንም ቅርጻ ቅርጽንም የሚቃወም ነው። ዘጸአት መጽሐፍ ምዕራፍ 20 ቁጥር 4 ላይ።
እሺ፣ በጣም ጥሩ። በላይ በሰማይ ሲል መላእክትን ያካትታል?
አቤት፣ የሰማይ ሰራዊት ነው ብሎ የሚለው ፀሐይና ጨረቃ
በላይ በሰማይ ሲል መላእክትን ያካትታል ወይ?
የሰማይ ሰራዊትን ሁሉ አድምጠኝ።
ጥያቄ ነው።
የሰማይ ሰራዊትን ብሎ ስለሚል በላይ በሰማይ የፀሐይና ጨረቃ ከዋክብት ሁሉ ጭምር ስላሉ የሰማይ ሰራዊት ብሎ ስለሚል አጠቃላይ ግዑዛንንም ሕያዋንንም ፍጥረታት በሙሉ አይፈቅድም።
የጠየቁት ጥያቄ መላእክትን ያካትታል ወይስ አያካትትም? ይፈቅዳል ወይስ አይፈቅድም?
መልሻለሁ። መላእክት ሁሉ ሕያዋን ፍጥረታት ስለሆኑ መላእክት
ያልጠየቁት አልመለስክልኝም። መላእክትን ያካትታል ወይስ አያካትትም? የጠየቁት ጥያቄ ያካትታል ወይስ አሁን እኮ ይሄ ብዙ የሚያደናግጥ ሀሳብ አይደለም።
መላእክት በሰማያት ያሉ መላእክት በሰማያት
የተናገርከውን ነገር ነው ያነሳው። የጠየቁን አዳምጠኝ። በመጀመሪያ ሳታወራ በፊት አዳምጠኝ።
የምታወራው
አንድ መሀል ላይ ልግባ።
መላእክትን ያካትታል ወይስ አያካትትም?
ከይቅርታ ጋር አንድ መሀል ላይ ልግባ። አንደኛ ቅድም ስትጀምር እንዳልኩህ እዚህ ውስጥ መምህራኖቻችን
በባዶ ጉራ
መምህራኖች ሰዎች እያዩን ነው። ጠየቅከው፣ መመለስ አለመመለሱን ይፈርዳል አድማጭ ተመልካች። ይጠይቅሃል፣ መመለስ አለመመለስን አድማጭ ተመልካች ይፈርዳል። ፍርዱን ለህዝብ እንተው። አንተም ስትጠየቅ በተቻለ መጠን space
አይ እኔ ልፈርድ አልኩም እኮ ቴዶ። ያልጠየኩትን ጥያቄ ግን ሲመልስ በቻልኩት አቅም የጠየኩት ጥያቄ ይሄ ነው ማለት አለብኝ።
ካልመለሰ ወደ ቀጣዩ ቆይ ፈለገ፣ እኔ አንተን ብሆን ለምሳሌ ጥያቄ ጠይቀዋለሁ። ከዛ በኋላ መመለስ አለመመለሱን አድማጭ ተመልካች ያህል አንተ ደግሞ ታስረዳለህ። Back and forth ሲሆን ማደራችን ነው። ጥያቄ ጥያቄን እየወለደ ሊረዝምብን ነው። ለአንተም እንደዛ ነው መሆን ያለበት። ይጠይቅሃል፣ ትመልሳለህ። ካልመለስ ያብራራዋል እሱ። ካልመለሰ አብራራ አንተ። እንደዛ እናድርግ አይሻልም? እሺ፣ 10 ደቂቃ 11 ደቂቃ ነው።
እሺ፣ ስላልጠየቅኩት ነገር ግን የሚያወራ ከሆነ የጠየቅኩት ጥያቄ ይሄ ነው እለዋለሁ። Okay፣ እሱም ነገር በደንብ ይታሰብበት። ወንድማችን ኤርሚያስ፣ በላይ በሰማይ ሲል ዘጸአት ምዕራፍ 20 ከቁጥር 4 ላይ በላይ በሰማይ ሲል መላእክትን ያካትታል ወይስ አያካትትም?
መላእክትን ሁሉ ያካትታል። ምክንያቱም በሰማይ ብሎ ሲል የሰማይ ሰራዊት ነው ብሎ የሚለው በዘዳግም መጽሐፍት ላይ በዘሌዋውያንም ጭምር ማለት ነው። ዘጸአት ብቻ አይደለም አንተ ያነበብከው፣ አንተ ዘጸአትን ያነበብከው። ይሄ የሰማይ ሰራዊት ተብሎ የተባለው ፀሐይና ጨረቃ፣ ከዋክብት እንደዚሁም ሕያዋን ፍጥረታት የሆኑ መላእክት ሁሉ ጭምር ያካትታል።
ተመልሶልኛል። ያካትታል። ተመልሶልኛል። እሺ ሁላችሁም አዳምጣችኋል። ተመልሶልኛል። በላይ በሰማይ ሲል መላእክትን ያካትታል ብሏል ወንድማችን። ቢንጎ። በቃ ማለት መጽሐፍ ቅዱስ የመሰረት የሌለው ሰው ነው። እሺ፣ በላይ በሰማይ ሲል መላእክትን ያካትታል ያለን ወንድማችን በዚህ የመጽሐፍ ቅዱስ ክፍል ዘጸአት ምዕራፍ 25 ከቁጥር 18 ላይ አምላካችን እግዚአብሔር ሁለት ኪሩቤል ከተቀጠቀጠ ወርቅ ስራ ብሎ እንዳዘዘ ክፍሉን ረስቶታል። እሺ፣ ኪሩቤል ምንድን ናቸው ወንድማችን ኤርሚ?
ኪሩቤል መላእክት ናቸው። እኔ አልረሳኋቸውም። በደንብ ልብ ብለህ ስማኝ።
ኪሩቤል መላእክት ናቸው።
መላእክት ናቸው። መልሰህልኛል። ለእኔ በቂ ነው። ኪሩቤል መላእክት ናቸው። ዘጸአት ምዕራፍ 20 ቁጥር 4 ላይ፣ አይ no፣ ለእኔ በቂ ነው መልሱ። ለእኔ በቂ ነው። ሰዓት ስለሌለኝ ቶሎ ቶሎ ወደ ጥያቄ።
አምልካቸው ብሎ አምልካቸው አላለም።
መልሰህልኛል። መልሱን መልሰህልኛል።
መላእክትን አምልካቸው አላለም።
ጣልቃ አትግባ፣ ጣልቃ አትግባ።
እንዳልከው ያንተው ቢንጎ ሆነብህ ማለት ነው።
መልሰህልኛል አልኩህ። Brother፣ ዘጸአት ምዕራፍ 20 እኔ መላእክትን ታመልካለህ ወይስ አታመልክም ብዬ አልጠየቅኩም።
እግዚአብሔር መላእክትን አምልኩ ብሎ ዘጸአት 25
መላእክትን ታመልካለህ ወይስ አታመልክም ሳይሆን ጥያቄው በላይ በሰማይ ሲል መላእክትን ያካትታል ወይስ አያካትትም ነው። ወንድማችን ኤርሚያስ ደግሜ እጠይቅሃለሁ። በላይ በሰማይ ሲል ዘጸአት ምዕራፍ 20 ቁጥር 4 ላይ በላይ በሰማይ ሲል መላእክትን ያካትታል ወይስ አያካትትም?
ቪዲዮውን የተቀረጸውን ቪዲዮ መልሰህ ስማ።
ፈጠን።
ደጋግመህ ሁለቴ ጠይቀኛል። ለሶስተኛ ለምን እንደፈለገው ቪዲዮውን ስማ።
ጥያቄው እንዴ መፍትሄ ነው። የጥያቄ ሰዓት እኮ ነው። የፈለጉትን ሀሳብ ጠይቀሃል።
ቪዲዮውን ስማ። ሌላ ጥያቄ ካለ ወደ ሌላ ጥያቄ ሌላ ጥያቄ።
እሺ። ጥያቄ እሺ፣ መልስ የለ። በጣም ጥሩ። ግራ ስለተጋባ ከዚህ በኋላ መልስ አይሰጥም።
ሁለቴ መልሼልሃለሁ። ሁለቴ መልሼልሃለሁ።
ሁላችሁም እዚህ ላይ እሱ እንደተናገረው የቀድሞውን ቪዲዮ የተናገረውን እንደ ማስረጃ አድርጋችሁ ተመለከቱት። በጣም ጥሩ። እሺ፣ ስግደት ለእግዚአብሔር ብቻ የተገባ ነው ወይንስ አይደለም?
አርዕስታችን አይደለም፣ ስለ ስዕላት ነው ዛሬ።
ስለ ቅዱሳት ስለ ስግደት አንስተሃል።
ምን እንዳወራ
አርስትና ሆኖ እኮ ስለ አንስተሃል አንስተሃል አንስተሃል።
ምን እንዳወራ ወቅ ስለ ስዕላት እንጂ ስለ ስግደት አይደለም የዛሬ አርዕስት።
ለስዕል ስለሚደረግ ስግደት ለስዕል ለስዕል ስለሚደረግ ስግደት ስለሚታጠን ዕጣን አንስተሃል።
ስለ ስዕል ብለህ በለኛ። ስዕልን ጨምረህ ጥቀስ።
ስግደት አምልኮ ነው ወይስ አይደለም? በቃ መልስ መልስ የለህም፣ መልስ የለህም፣ መልስ የለህም። Thank you፣ አመሰግናለሁ። እሺ መልስ የለህም።
ስግደት አይደለም።
በቃ መጽሐፍ ቅዱስ የምታውቅ መስሎ ነበር።
ስዕል ብሎ የሚለው ለስዕል ስግደት ይገባል አይገባም ብሎ የሚለው
መጽሐፍ ቅዱስ አታውቅም። እሺ፣ ስግደት ሁሉ አምልኮ ነው ወይስ አይደለም ስንል ክርስቲያኖች ስግደት ሁሉ አምልኮ አይደለም። ወንድማችን በጣም በተደጋጋሚ ለቅዱሳት ስዕላት የሚደረግ ስግደት ልክ እንደ አምልኮ አድርጎ ሲናገር ነበረ። ምንም አይነት የመጽሐፍ ቅዱስ ማስረጃ የለውም። እድሉን ሰጥተነዋል። በመጽሐፍ ቅዱስ የማስረጃ ስግደት ሁሉ አምልኮ እንደሆነ እንዲያሳይ brother ምንም አይነት idea የለውም። ስግደት ሁሉ አምልኮ አይደለም። እንዴት እንደዚህ አለን? ለምሳሌ ቅድም ያነሳናቸውን የመጽሐፍ ቅዱሱ ከእንደገና ማንሳት እንችላለን። በዚህ በመጽሐፈ ሩት ምዕራፍ 2 ከቁጥር 10 ላይ ሩት ለቦዔዝ በግንባሯ ተደፍታ እንደሰገደች መጽሐፍ ቅዱስ ይነግረናል። እደግመዋለሁ። ሩት ለቦዔዝ በግንባሯ ተደፍታ እንደሰገደች ይናገራል። ሩት ለቦዔዝ በግንባሯ ተደፍታ ሰገደች ማለት ቦዔዝን አመለከችው ነው ወይ? በፍጹም። Worship አረገች የሚል አንድም የመጽሐፍ ቅዱስ ትምህርት ወንድማችን ሊያመጣልን አይችልም። ሌላ መጽሐፈ ዜና መዋዕል ቀዳማዊ ምዕራፍ 6 ከቁጥር 29 ላይ ለእግዚአብሔርና ለዳዊት እንደተሰገደ ይናገራል መጽሐፍ ቅዱስ። ሌላው በተመሳሳይ ሰዓት በተመሳሳይ ጊዜ ለእግዚአብሔርና ለዳዊት ተሰግዶ አይ ለእግዚአብሔርም ለዳዊትም የቀረበው ስግደት አምልኮ ነው የሚል ሀሳብ የለም። ወንድማችን ምንም አይነት የስግደት መጽሐፍ ቅዱሳዊ መሰረት ስለ ስግደት ምንም አይነት መጽሐፍ ቅዱስ መሰረት ሳይኖረው ነው እንዲሁ በከንቱ ኦርቶዶክሳውያን ለስዕላት ይሰግዳሉ እያለ ሲናገር የነበረው። በአጭሩ ምንም አይነት መጽሐፍ ቅዱሳዊ መሰረት የለህም። እሺ፣ ለስዕላት ማዕጠን አምልኮ ነው ስትለን ነበረ። ማጠን አምልኮ ነው ወይስ አይደለም?
አምልኮ ነው።
ቶሎ ቶሎ አንድ ጊዜ መልስልኝ።
አምልኮ ነው። አምልኮ ነው። ጣዖት አምልኮ
አምልኮ ነው። አምልኮ እንደሆነ የሚናገር አንድ የመጽሐፍ ቅዱስ ማስረጃ ስጠኝ። ዕጣን ማዕጠን አምልኮ እንደሆነ የሚናገር አንድ የመጽሐፍ ቅዱስ ማስረጃ ስጠኝ።
ዕጣንን ዕጣንን ማጠን እሺ፣ ዘጸአት ማነው? ትንቢተ ሕዝቅኤል መጽሐፍ ምዕራፍ 8 ቁጥር 10 ላይ ላውጣልህ። አንዴ ጠብቀኝ። Okay። ዘጸአት መጽሐፍ ማነው? ትንቢተ ሕዝቅኤል መጽሐፍ ምዕራፍ 8
እሺ፣ ዕጣን ማዕጠን እንግዲህ አምልኮ እንደሆነ ማስረጃ ላይ መጣለን ነው።
ጥያቄ ጠይቀኸኛል አይደለ? ጥያቄውን ልመልስበት። ትንቢተ ሕዝቅኤል መጽሐፍ ምዕራፍ 8 ከቁጥር 6 ጀምሮ፣ ትንቢተ ሕዝቅኤል መጽሐፍ ምዕራፍ 8 ከቁጥር 9 ጀምሮ፣ ወደ እርሱም ግባ፣ በዚያ የሚያደርጉትን ርኩሰት እይ አለኝ።
እሺ፣ መልስልኝ።
እኔም ገባሁ፣ እነሆ በግንቡ ዙሪያ የተንቀሳቃሽና የርኩሳን አራዊት ምሳሌ የእስራኤል ቤት ጣዖታት ሁሉ ተስለው ነበር። በፊታቸው ከእስራኤል ቤት ሽማግሌዎች 70 ሰዎች ቆመው ነበር። በመካከላቸው የሳፋን ልጅ የአዛንያ ቆሞ ነበር። ሰው ሁሉ እያንዳንዱ በእጁ ጥናውን ይዞ የዕጣኑ ጢስ ሽቱ ይወጣ ነበረ። የእስራኤል ማን እነሱም የሰው ልጅ ሆይ፣ የእስራኤል ቤት ሽማግሌዎች በጨለማው ለእያንዳንዱ ቤት
ለጣዖታት የሚደረግ አላልኩም። ለጣዖታት የሚደረግ አላልኩም። ወንድማችን ኤርሚያስ፣ ለጣዖታት የሚደረግ አላልኩም።
አንድ ጊዜ
ጥያቄ ለጣዖታት የሚደረግ አላልኩም አላልኩም።
ለስዕል የጠየቀኝ
ስለ ጣዖታት አላነሳንም። እኛ ስለ ጣዖታት
አንዴ ድምፄ ከሰማችሁ አንድ አንድ ፈለገ ጠየቅከው፣ ከፈለገ አጣሞ ይመልስ፣ ቀጥ አድርጎ ይመልስ። ከዛ ደግሞ አንተ እኮ ታብራራለህ። በቂ ደቂቃ ስታለ ይጨርስ።
አይ ሰዓቴን እኔም መጠቀም አለብኛ።
ተጣለሁ እኮ አልኩህ እኮ ታብራራለህ።
እሺ ጨርስ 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 ኤርሚ።
የቀን ጥያቄ ኤርሚያስ መልስ። ከዛ አንተ ደግሞ ትላለህ።
አዎ፣ ይኸው በትንቢተ ሕዝቅኤል መጽሐፍ ምዕራፍ 8 ቁጥር 12 ላይ ከ9 እስከ 12 ድረስ ባለው የእስራኤል ቤት ሽማግሌዎች በዛ በ underground ባለ በጨለማ ቤት ውስጥ የስዕል ቤት ብለው ለተንቀሳቃሾች አራዊትና ለጣዖታት ሁሉ ጭምር፣ ለስዕል ማለት ነው። ለስዕል ያጥኑ ነበር። በስዕሉ ቤት ለስዕል ብለው ያጥኑ ነበር። የስዕል ቤት ብለው ሰርተው ማለት ነው። ይኸው ጣዖት አምልኮ መሆኑ ለእነሱ ዕጣን ያጥኑ ነበር።
በቃ መልስ በቃ በቃ አድምጫለሁ።
25 ያሉ ሰዎች ነበሩ።
እሺ የጠየኩት ጥያቄ በቃ ይበቃል። የጠየኩት ጥያቄ ስለ ጣዖታት አልነበረም። ወንድማችን አንተ እያወራህ ስለ ጣዖታት ነው። ለጣዖታት የትኛውም ክርስቲያን ይጠን፣ ይስገድ፣ ያምልክ፣ worship ያደርግ የሚል አንድም ትምህርት ቤተክርስቲያናችን የላትም።
ስዕል ነው የመለስኩት። ስዕል።
እኛ የጠየኩት ጥያቄ ስለ ስግደት ስጠይቅ ለጣዖታት ስግደት ይገባሉ እያልኩ አይደለም። ስለ ማዕጠንት ስጠይቅ ለጣዖታት ማዕጠን ይገባሉ እያልኩ አይደለም። ማዕጠንት በራሱ by itself ጣዖት አምልኮ ነው ወይስ አይደለም ብዬ ነበር።
ለስዕል ነው የጠየቀኝ። ለስዕል መጽሐፍ ምዕራፍ 9 ምዕራፍ 8 ላይ
ለምሳሌ በራእይ መጽሐፍ ላይ ስንመለከት ኧረ please ጣልቃ አትግባ። በቃ አንተ ጣልቃ አትግባ፣ ጣልቃ አትግባ፣ ጣልቃ አትግባ please። እኔ የጠየኩት ጥያቄ ስለ ጣዖታት አልነበረም፣ ስለ ቅዱሳት ስዕላት ነው። ለቅዱሳት ስዕላት ስለሚደረግ ማዕጠንት ስትናገር ነበር።
ቅዱሳት ስዕላት የሚባል የለም በመጽሐፍ ቅዱስ ላይ።
ስለዚህ ስዕል by itself ስዕል by itself እባክህን እባክህን ጣልቃ አትግባ።
ቅዱሳት ስዕላት የሚባል የለም በመጽሐፍ ቅዱስ።
ኤርሚያስ በቂ ደቂቃ ያስጣል። እሱ ያብራራ
ማዕጠንት በራሱ ጣዖት አምልኮ እንደሆነ ነበር ማስረጃ ልሰጥ የምፈልገው። እሺ ሌላው ስዕላት ጣዖታት ናቸው ብለህ ታምናለህ አይደለም?
አዎ፣ የእግዚአብሔር ቃል ይላል።
በጣም ጥሩ። Evangelical ተብሎ ከሚጠሩ ቸርቾች ውስጥ አንዷ Lutheran church ነች እና በውስጧ ስዕላቶች አሉ። ስለዚህ ሉተራውያን ጣዖት አምላኪዎች ናቸው ማለት ነው።
ምን አይነት ስዕል ነው ያለው በሉተራውያን እና በካቶሊክ በመካነ ኢየሱስ?
አረንጓዴ ልበል?
አዎ፣ ምን አይነት ስዕል ነው ያለው?
እንዲህ ያው search አድርገህ ይዋ ልክ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ያሉት አይነት ስዕላቶች አሉ።
እኮ ንገረን። ምን አይነት ስዕል ነው? አንተ search አድርገው ንገረን። አንተ ንገረን። ሉተራውያንና መካነ ኢየሱስ የሚያደርጉት ምንድን
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ለምሳሌ የመላእክት ስዕላቶች አሉ። ለምሳሌ የመላእክት ስዕላቶች አሉ።
አሳየን። አምጣ፣ በመረጃ አምጣ፣ በመረጃ አምጣ።
የመላእክት ስዕላቶች አሉ። Evangelical ተብላ በምትጠራው በ Lutheran church Lutheran church
መካነ ኢየሱስ
አንዴ ቆይ፣ ደቂቃን pause ላድርገው። ለምሳሌ Lutheran church ውስጥ ስዕላት አሉ ብሏል።
መረጃ አምጣ።
ልክ ኢትዮጵያ Okay፣ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ እንዳለው አይነት ስዕል አለ ብሏል።
የመላእክት ነው ያለው፣ ያሳየን።
እስኪ ስዕሉን አሳየው።
አሳየን። የሉተራና የመካነ ኢየሱስ አሳየን።
እሺ ሰዓቴን ትይዟለህ። እሺ።
Pause አድርገው።
እሺ።
የመላእክት ስዕላት አሉ መካነ ኢየሱስና ሉተራውያን ብሎናል። ያሳየን።
የማንኛውንም አሳያለሁ። ኤርሚ ቆይ አሁን ተረጋጋ።
አችልም። የመላእክት ነው ብለህ ያልከው አምጣ፣ አሳይ።
የማንኛውንም እኔ የፈለግኩትን በ Lutheran church ውስጥ ያሉትን ስዕላት እኔ አሳያለሁ።
የማንኛውንም አችልም። አችልም። የመላእክት ብለሃል፣ አምጣ። አሁን ቅድም የመላእክት
መብቴ ነው። እኔ የፈለግኩትን አሳያለሁ። Brother ተረጋጋ።
ያሳየው ስህተት ከሆነ ደግሞ ስህተት ነው ትላለህ።
ያሳይ።
ያሳየው።
Okay, yeah.
እሺ በጣም simple ነገር ነው። በነገራችን ላይ ብዙ የቤት ስራ ያስፈልገውም ነበረ። የ Lutheran iconography ብላችሁ search ስታደርጉ ይመጣላችኋል። በ Lutheran church ኦች ውስጥ ያሉ ስዕላቶችን ማለት ነው።
አሳይ አሳይ ለህዝቡ አሳይ።
እሺ ይኸው ለምሳሌ እዚህ ጋር ያለው ስዕል ይኸው ከነ ጽሁፉ ማየት ትችላላችሁ።
20,000 የማን ነው?
እዚህ ጋር ያሉት ስዕላቶች በ Lutheran church ኦች ውስጥ የማን እንደሆነ ሉተራኖችን ጠይቃቸው።
የማን ነው?
ኤርሚያስ ስዕላቶቹ ዝም ብለህ ተመልከት።
የማን ነው? ሉተር የትኛው ከየትኛው website ላይ ነው ያመጣኸው?
እዚህ ጋር ያሉት ስዕላቶች በሉተራን
ከየትኛው website ላይ ነው ያመጣኸው? አሳይ። ጽሁፉን ካሜራ ገልብጠህ አሳይ።
please እባክህን።
ከየትኛው website ላይ ነው ያመጣኸው? የትኛው website ላይ?
ካሜራ ገልብጬ ለማሳየት ስለማይመቼ ነው።
Website ኡ ከየትኛው ላይ መካነ ኢየሱስና ሉተራውያን አድምጠኝ።
አንተ website ግባና ይኸው ነገርኩህ እኮ።
Website አላቸው።
Lutheran iconography ብለህ search አድርግ።
Website ካልሆነ brother ካልሆነ ይሄ
Lutheran search አድርገው። እሺ እባክህን አዳምጠኝ።
የሉተራውያን መካነ ኢየሱስ እንዲህ አይነት ነገር የላቸውም።
ማስረጃ የላሰኝ ስዕል አሳይ አልከኝ። ይኸው ስዕል በ Lutheran church ውስጥ ያሉ ስዕላት ይኸው ይታያችኋል አይደል?
እንደማመጥ የላቸውም። አምጣ፣ መረጃውን አሳይ አልኩህ። Website ኡን አሳይ። መረጃ ምንጭ ምንጭ አምጣ።
እሺ እነዚህ ስዕላቶች በ Lutheran church ውስጥ ያሉ ናቸው። ሉተራኖች ጣዖት አምላኪ ናቸው ወይስ አይደሉም?
ምንጭ አምጣ። ምንጭ ከሌለ በቃ ዝም ብለህ እየዋሸህ ነው ማለት ነው።
እንዴ ከዚህ የራሳቸው ይኸው የሉተራን የ Lutheran iconography የ Lutheran iconography ማስረጃ ካልሆነ የማን ማስረጃ ይሆናል?
ምንጭ አምጣ። የት አለ? ጽሁፉን አምጣ። Website ኡን አምጣ። Website ኡን አምጣ።
ምን አይነት ማስረጃ ልስጥህ?
Website ኡን አሳይ። ስዕሉን አይደለም ታሳይ። Website ኡን ሁሉ አሳይ።
Lutheran iconography ብለህ search አድርግ ኤርሚያስ።
Brother፣ እኔ ከእናንተ ሳመጣ ምንጭ መጽሐፍ ጠቅሼ ነው። አንተም ልክ ስታመጣ website አሳይ።
Lutheran iconography ብለህ ከባድ እኮ አይደለም።
መጽሐፍ አሳይ።
Search አድርገው እኮ search አድርገው ከባድ እኮ አይደለም።
በቃ የለም። ወደ ሌላ ጥያቄ፣ ወደ ሌላ ጥያቄ፣ ወደ ሌላ ጥያቄ። አንተ search ያላርከው እኔ search አላደርግም። እኔ አውቃለሁ። መካነ ኢየሱስና እኮ ሉተራውያን ለእኔ ነው የሚቀርቡት።
ወደ ሌላ ጥያቄ አይደለም። ይህን ጥያቄ ትመልሳታለህ።
የኔ ናቸው፣ የኔ ናቸው። ሉተራውያንና መካነ ኢየሱስ የኔ ናቸው።
ተመልሷል።
አንድ ጊዜ ቆይ፣ አንድ ጊዜ እሺ፣ መሀል ላይ ልግባ። አንዴ ይቅርታ፣ በጣም ወዳችሁና ማከብራችሁ ሰዎች፣ አድማጭ ተመልካች በደንብ መስማት ስላለበት ካልመለሰ አልመለሰም ብለህ ወደ explanation ኑ ትሄድና ወደ ሁለተኛው ጥያቄ ሄድ። እንትን እንዳይሆን አድማጭ
እሺ በቃ ደቂቄን አስጀምር ወንድማችን ኤርሚያስ።
ቻችሁን አውጡና search አድርጎ እሺ።
እሺ ወንድማችን ኤርሚያስ፣ እሺ ሁላችሁ እዚህ ውስጥ ያላችሁ ፕሮቴስታንት ወንዶች ወንድሞች በ Lutheran church ውስጥ ያሉ iconography ዎችን በራሳቸው የ Lutheran church ኦች website ገብታችሁ መመልከት ትችላላችሁ። በጣም so easy። በነገራችን ላይ ከባድ ማስረጃ አይደለም ወይ የሰባ ሀሳብ አይደለም ያነሳው ወንድማችን ኤርሚ። እሺ ለማንኛውም እዚህ ጋር የምትመለከቷቸው ስዕላቶች በአጠቃላይ በ Lutheran church ኦች ውስጥ ያሉ ናቸው። በ Lutheran church ኦች ውስጥ evangelical ተብላ ከምትጠራው church ውስጥ ለምሳሌ አንዷ ያው Lutheran church ነች እና Lutheran church በውስጧ ስዕላቶች አሉ። እሺ ወንድማችን ኤርሚያስ፣ ሉተራኖች ጣዖት አምላኪ ተብለው ይጠራሉ ወይስ አይባሉ?
Okay፣ እንግዲህ ሊያሳይ ያልቻለ መረጃ ምንጩ ማለት ነው። እነዚህ ስዕላትን ያሳየ መካነ ኢየሱስና ሉተራውያን ናቸው ብሎ ካለ እነዚህ ስዕሎች በሉተራውያንና አድምጥ፣ እየመለስኩ ነው፣ እየመለስኩ ነው፣ እየመለስኩ ነው።
የጠየቁት ጥያቄ ይባላሉ ወይስ አይባሉም? ጣዖት አምላኪዎች ይባላሉ ወይስ አይባሉም?
አታቋርጠኝ። እየመለስኩ ነው፣ እየመለስኩ ነው። አየህ፣ ጥያቄ ከጠየቅ በኋላ ለመስማትም ደግሞ ጊዜ መስጠት አለብህ። ስርዓት መኖር አለበት። Okay፣ እነዚህ አሁን ያሳያቸው ምንጭ አላሳየም፣ ልብ በሉ። ግን እንደዚህ አድርጎ ያሳያቸው ከመካነ ኢየሱስ ወይ ከሉተራውያን እንኳን ቢገኙ እነዚህ ስዕሎች ስዕለ አድህኖ ተብለው በመካነ ኢየሱስም በሉተራውያንም አይመለኩም። ዕጣን አናጥንላቸውም፣ አንሰግድላቸውም።
ጽሁፉ ይታያል። ካሜራ ዙሪ ላሳያችሁ በደንብ።
ልመልስበት ለህዝቡ ልመልስበት ለህዝቡ ልመልስበት ለህዝቡ ልመልስበት።
አንድ ጊዜ ካሜራ ዙሪ ላሳያችሁ በደንብ።
ቅድም አሳይ ብዬ ስለ
አንድ ጊዜ፣ አይ አንድ ጊዜ ላሳያችሁ፣ ለሁሉም ላሳያችሁ አንድ ጊዜ።
Okay፣ ቅድም እኮ ቅድም አሳይ ብዬ ስለ አላሳይም
እዚህ ጋር ይታያችኋል አይደል?
ያሳይ፣ ያሳይ።
ይሄ ስርዓት ነው።
ያሳይ፣ ያሳይ።
ችግር የለውም፣ ችግር የለውም።
ባለቤት እሱ
እሺ፣ እዚህ ውስጥ ያላችሁት ወንድሞች በደንብ የሚታያችሁ ይመስለኛል። እንግዲህ እንደሚታያችሁ ተስፋ አደርጋለሁ። Image within Lutheran liturgical living ይላል። በ Lutheran church ኦች ውስጥ ያሉ image ኦች ናቸው እዚህ ላይ የተቀመጡት። በነገራችን ላይ እነዚህ ብቻ ሳይሆኑ በጣም ብዙ በ Lutheran church ኦች ውስጥ ያሉ ስዕላቶች አሉ። ይኸው ለምሳሌ ይሄ የግሪክ Lutheran church ነው። ይኸው የግሪክ Lutheran church፣ ይኸው ይሄ የግሪክ Lutheran church priest ነው። እዚህ ጋር የድንግል ማርያም ሁሉ ስዕል ይታያል church ውስጥ። እኔ የከፈትኩት website ነው። Website ኣችሁን ከፍታችሁ ማየት ትችላላችሁ። እኔ የከፈትኩትን website ማለት ነው። Okay፣ ሌሎችን መረጃዎች ማውጣት እንችላለን። እዚህ ጋር ይሄኛው ይቅርታ sorry፣ ይሄኛው የሉተራኖች አይደለም። በጣም sorry፣ ይቅርታ ይደረግልኝ። ኧረ back፣ ኧረ back። እሺ፣ እዚህ ጋር የምትመለከቷቸው ስዕላቶችን እዚህ ጋር ለምሳሌ ጌታችን ኢየሱስ ክርስቶስ በደብረ ታቦር ብርሃኑ እንደተገለጠ የሚያሳይ ስዕል ነው። እንግዲህ ለጥራቱ በጣም ይቅርታ አቅርቤ ማሳየት ስላልቻልኩ ነው፣ blur እየሆነብኝ ነው። እዚህ ጋር ሙሴንና ኤልያስን ከግራና ከቀኝ ትመለከቷቸዋላችሁ። ልክ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ እንዳሉ አይነት ስዕላቶች ማለት ነው። Okay፣ ጌታችን ኢየሱስ ክርስቶስ በደብረ ታቦር የተገለጠው ክብሩን የሚያሳይ ስዕል ነው። ይሄ ስዕል ያለው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ አይደለም፣ ወይም ደግሞ በሌላ ኦርቶዶክስ ቤተክርስቲያን ውስጥ አይደለም። ሁላችሁም website ኣችሁን ከፍታችሁ ማየት ትችላላችሁ። በ Lutheran church ኦች ውስጥ ነው። Image within Lutheran church። ይኸው website ኡን እኔ ከፍቼዋለሁ። ሌላ እኔ ከራሴ የጨመርኩት አንድም ሀሳብ የለም። ይሄኛው የምትመለከቱት ደግሞ የግሪክ Lutheran church ነው። ይሄ እዚህ ጋር የምትመለከቱት የእመቤታችን የቅድስት ድንግል ማርያም ስዕል ነው። Okay፣ so ከዚህ ላይ ተነስቼ ለወንድማችን ኤርሚያስ የጠየቁት ጥያቄ ምንድን ነው? ሉተራኖች ስዕላት ጣዖታት ናቸው ስላለኝ ወንድማችን ኤርሚያስ ሉተራን ጣዖት ያመልካሉ ወይስ አያመልኩም ነው ጥያቄው።
አንድ ደቂቃ ነው።
Okay እሺ፣ አሁን ያሳየን ከሉተራውያን ቤተክርስቲያን ነው ብሎ ነው website ኡን ያሳየን ወንድማችን በልመና ነው ያሳየን። ስለዚህ ሉተራውያንና መካነ ኢየሱሶች ጣዖት አምላኪዎች አይደሉም። ምክንያቱም ለእነዚህ አሁን ላሳየን ስዕሎች አያጥኑም፣ አይሰግዱም፣ አያሸበሽቡም። ልክ እንደ ኦርቶዶክሳውያን
እኔ ያጥናሉ ወይስ አያጥኑም አይደለም ጥያቄ።
አያጥኑም፣ አይሰግዱላቸውም፣ አይዘምሩላቸውም።
ስዕላት ጣዖታት ናቸው ወይስ አይደሉም ስል ስዕላት ጣዖታት ናቸው ብለኸኛል brother።
ወደ እነሱ ልናገርበት ወደ እነሱ ወደ እነሱ ወደ እነሱ አይጸልዩም፣ ለእነሱ አይዘምሩም፣ ለእነሱ አያጥኑም፣ ለእነሱ አይሰግዱም።
ስዕላት ጣዖታት ናቸው ብለኸኛል። እሺ በቃ በቃ ይበቃል። እሺ እኔ ማብራሪያ እሰጣለሁ። በቃ ጨርሻለሁ።
ስለዚህ ሉተራውያን ጣዖት አምላኪዎች አይደሉም።
ወንድማችን የጠየቅነው ጥያቄ ስዕላት ጣዖታት ናቸው ወይንስ አይደሉም ነው።
ጣዖት አምላኪዎች
ሁላችሁም ስዕላት ጣዖታት ናቸው ወይንስ አይደሉም ስንለው ስዕላት ጣዖታት ናቸው አለ።
ማብራሪያ ስጥና ወደ ኤርሚያስ
ከዛ በኋላ okay በ Lutheran church ኦች ውስጥ ያሉ ስዕላትን አውጥተን አሳየነው። አይ ሉተራኖች እኮ ስዕል አያጥኑም፣ ስዕል አይሰግዱም ምናምን ምናምን ወዘተረፈ የተለያዩ ሀሳቦችን አነሳ። በመጀመሪያ ወንድማችን ሲለን የነበረው ምንድን ነው? ስዕላት ጣዖታት ናቸው ወይ ስንለው of course ጣዖታት ናቸው አለ። እሺ ስለዚህ በ Lutheran church ኦች ውስጥ ያሉ ስዕላቶችን አነሳን። ስለዚህ ሉተራኖችም በ church ኦቻቸው ውስጥ ጣዖትን ይዟል ማለት ነው። ስለዚህ ጣዖት አምላኪያቸው ናቸው ማለት ነው ወይ ስንለው ስለ ሉተራን ደፍሮ ሊናገር አልቻለም። ይሄ ደግሞ የሚያሳየው ወንድማችን ምንም አይነት መጽሐፍ ቅዱሳዊ መሰረት እንደሌለው የሚናገር ነው። አምላካችን እግዚአብሔር ስሙ የተመሰገነ ይሁን።
በጣም ተመችቶኛል። እንደዚህ ያለ debate ደስ ይላል። አድማጭ ተመልካች አለቆቻችን ናቸው። በጣም ነው የምናከብራችሁ፣ በጣም ነው የምወዳችሁ። እኔ እናንተ ጆሮ እጠነቀቃለሁ። ፍርድ ትሰጣላችሁ እናንተ። ከዚህ ደግሞ ሲወጡ ቤቶቻችሁን ከፍታችሁ ስታወሩ የራሳችሁን ደግሞ የራሳችሁን ጥረት አድርጋችሁ ህሊናችሁ ግራና ቀኝ መዝናችሁ ትፈርዳላችሁ። Okay፣ ጥያቄ ይጠየቃል። ካልተመለሰ አድማጭ ተመልካች የተጠየቀውና የተመለሰውን ስለሚያገናዝብ ለእናንተ እንተዋለን ማለት ነው በአጭር ቋንቋ። አሁን ጠያቂ ኤርሚያስ ነው፣ መላሽ ነው።
እሺ በጣም አመሰግናለሁ። እሺ አሁን የተናገረው ላይ ትንሽ ማብራሪያ ሰጥቼ ጥያቄ እቀጥላለሁ ማለት ነው። በሉትራን ቤተክርስቲያንና በመካነ ኢየሱስ ወይ በሉተራን ቤተክርስቲያን ላይ ስዕል አለ ወይ ብሎ ጠየቀኝ። ስዕል ካለ አምጣ አልኩትኝ። በመረጃ አሳይ አልኩት። መረጃውን ሊያሳይ ፈቃደኛ አልነበረም።
ዘግይቶ በኋላ ላይ መረጃ ላሳያለው website ኡንም ራሱ አያውቀውም ነበር። ግን ያመጣውም እንኳን ከሉተራውያን ቢሆን ሉተራውያን ጣዖት አምላኪ ናቸው ብሎ ሲለኝ ሉተራውያን መካነ ኢየሱስም ጣዖት አምላኪ አይደሉም፣ በጌታ ወንድሞቼ እና እማምናቸው አብያተ ክርስቲያናት ስለሆኑ ማለት ነው። ለምንድነው ጣዖት አምላኪ ያልሆኑ? ስዕል እኮ ቤታቸው ተገኝቷል ብለህ ካልከኝ ያ በጣሪያቸው ላይ ወይ ደግሞ በሆነ ቦታ ላይ የሳሉት እነዚህ አሁን ያያትካቸው ስዕላቶች፣ ለእነዚህ ስዕላቶች እናንተ እንደምታጥኑት እነሱ አያጥኑም። እናንተ እንደምትሰግዱት እነሱ አይሰግዱም። እናንተ ወደ ስዕላቶቹ እንደምትጸልዩት መካነ ኢየሱስም ሉተራውያን ወደዚህ ስዕል ፊታቸውን አዙረው አይሰግዱም። ስለዚህ ጣዖት አምላኪዎች አይደሉም። ጣዖት አምላኪ የሚባሉ ለእነዚህ ስዕላት የሚያጥኑ፣ አትግባብኝ፣ የሚያጥኑ ከሆነ፣ የሚሰግዱ ከሆነ፣ ለእነሱ የሚዘምሩ ከሆነ፣ እነሱን የሚያነጋግሩ ከሆነ፣ ወተት የሚያፈልቁ ከሆነ፣ ላብ የሚያፈልቁ ከሆነ፣ ጸሎት ይሰማሉ፣ ይገላሉ ብለው የሚሉ ከሆነ ብቻ ጣዖት አምላኪ ያስብላቸዋል።
ለጌጥ ያስቀመጡት ማለት ነው። እሺ ቀጥል።
ስለዚህ ካቶሊካ ማነው ሉተራውያንና መካነ ኢየሱስ ቤተክርስቲያን ጣዖት አምላኪዎች በፍጹም በፍጹም አይደሉም። ለምን? ለስዕል እንደነፈለገ አይሰግዱም፣ አያጥኑም፣ አይዘምሩም፣ ምንም አይሉም ማለት ነው። Okay፣ ወደ ጥያቄ ልግባ። ስዕላት በኦርቶዶክስ ተዋሕዶ ቤተክርስቲያን ምን ብለው ይጠራሉ? ቅዱሳት ስዕላት ወይ ስዕለ አድኅኖ?
በሁለቱም ይጠራሉ። ከደዌ ስጋም ስለሚያድኑ በሁለቱም ይጠራሉ።
በአንድ page ላይ ግን ቅዱሳት ማነው ስዕለ አድኅኖ ተብለው አይጠሩም ብለህ ስትናገር ነበር። አንተ ነህ ትክክለኛ ወይስ ዋሽተህ ነው እዛ?
ቤተክርስቲያን ነች ትክክለኛዋ። እኔ ተሳስቻለሁ ማለት ነው። በሁለቱም ይጠራሉ።
ስለዚህ አንተ ተሳስተሃል ማለት ነው።
ቀጥል።
ቢታይ በምትባለዋ page ላይ ቀርበህ ቅዱሳት ስዕላት አይባሉም፣ ማነው ስዕለ አድኅኖ አይባሉም ስትል ነበረ። Okay እሺ። ስለዚህ አስተካክላል ማለት ነው። ያው በሌላ page ላይ ስትገባ የምትናገረውን ለወደፊት ተጠንቀቅ። ቤተክርስቲያኒቱ ስዕለ አድኅኖ ብላ የምትለውን አንተ ግን ስዕለ አድኅኖ አይባሉም ብለህ ግድ የለም ስዕለ አድኅኖ አይባሉም ብለህ አድምጠኝ።
እሺ እጠነቀቃለሁ። ቀጣይ ጥያቄ። የጥያቄ ሰዓት ነው፣ የአስተያየት ሰዓት አይደለም። ወደ ጥያቄ።
አንተ አይደለም እሰጥሃለሁ፣
አሁን የኤርሚያስ ሰዓት ነው። አሁን የኤርሚያስ ሰዓት
አይ አስተያየት አላደምጥም።
እሰጥሃለሁ።
ቆይ ቆይ ቆይ፣
አስተያየት አላደምጥም።
አንተ አይደለም አንተ አይደለም የምትመራው። Pause አድርግልኝ
እኔ አላደምጥም አስተያየት።
አሁን ደቂቃው የኤርሚያስ ነው።
ቴዲ፣ pause አድርግልኝ። Pause አድርግልኝ።
የኤርሚያስ ነው።
Pause አድርግልኝ። አንተ አይደለህም lead የምታደርገኝ፣ እኔ ነኝ lead የማደርገው።
እኮ አስተያየት አይስጠኝ አይደለም። እዚህ ቁጭ ብዬ እኔ እኮ የመጣሁት ኤርሚ እንዲመክረኝ አይደለም።
አንዴ አንዴ ፈለቀ ቆይ አንዴ
የኔ ተራ ነው። ቻለው ቻለው፣ የኔ ተራ ነው።
ጠይቀኝ ጠይቀኝ፣ ጥያቄ ጠይቀኝ።
ለእኔ ተው፣ ቆይ ቆይ ቆይ፣ ለእኔ ተው።
Yeah፣ ቻለው።
አሁን አንተ ጠየቀህ ቅድም አሁን ለምሳሌ ስትጠይቀው መጽሐፍ ቅዱስ እንደማያውቅ ማሳያ ነው ምናምን ብለህ መንፈሳዊ ፖለቲካ ሰርተበታል። እሱም ደግሞ በተራው ይጠይቅህና መለስ ካልመለስ መንፈሳዊ ፖለቲካ ይሰራል ማለት ነው።
አልሰራሁም።
No፣
ስለዚህ አሁን የኔ ነው ሰዓቱ። ከ3 ቀን ከ3 ቀን በፊት
የእሱ ደቂቃ ስለሆነ ህዝብ ይፈርዳል። እሱ የሚሰራውን ስራ ማለት ነው።
እሺ እሺ፣ ቀጥል፣ ችግር የለውም።
ከሳምንት በፊት ዲያቆን ፈለገ የቤተክርስቲያን ሰባኪ ነው።
Okay ቀጥል።
ዲያቆን ፈለገ ከሳምንት በፊት ቲክቶክ ላይ ቀርቦ ስዕለ አድኅኖ አይባሉም ብሎ ተናግሮ ነበር። አሁን ስጠይቀው ስዕለ አድኅኖ ይባላል ቤተክርስቲያናችን አለ። ምክንያቱም እምቢ ብሎ ቢል በመጽሐፈ ሰዓታት እንደሚይዘው ስለሚያውቅ ማለት ነው። ስዕለ አድኅኖ ይባላሉ። ስለዚህ ስዕለ አድኅኖ ማለት የሚያድኑ ስዕል ማለት ነው። Okay፣ የሚያድኑ ስዕላት ከሆኑ ለምሳሌ በታምረ ማርያም መቅድም ላይ ለስዕሉ ያልሰገደ ከቆመበት ስፍራ ይጥፋ ብሎ የሚለውን ቃል ታውቀዋለህ?
ርዕሳችን በመጽሐፍ ቅዱስ ነው። ርዕሳችን በመጽሐፍ ቅዱስ ነው።
በመጽሐፍ ቅዱስ በሙሉ በመጽሐፍቶች ሁሉ ጭምር ነው። ስለ ስዕል እስከሆነ ድረስ ቅድም ተናግረናል።
በመጽሐፍ መጽሐፍ ቅዱስ የሆነ ጥያቄ ብቻ ጠይቀኝ።
ቆይ ቆይ
ርዕሳችን አይደለም።
ቴዲ pause
ቆይ ቆይ ቆይ
ርዕሳችን አይደለም።
አድርግልኝና ቤቱን በትክክል ይመራል።
ለእኔ ተውት፣ ለእኔ ተውት፣ ቆይ ቆይ ለእኔ ተውት፣ ቆይ ቆይ
ርዕሳችን መጽሐፍ ቅዱስ ነው።
ቤቱን በትክክል ይመራል። ቤቱን በትክክል
ርዕሳችን መጽሐፍ ቅዱስ ነው።
ቆይ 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 ለእኔ ተውት፣ በቃ ለእኔ ተውት።
በትክክል ይመራል። ስለ ስዕላት መጽሐፍቶችን ሁሉ ነው ያሳየው።
ቅድም በሰጧችሁ ደቂቃ ላይ ቆይ ቆይ ለእኔ ተውት፣ ኧረ ለእኔ ቆይ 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 ለእኔ ተውት፣ ለእኔ ተውት።
ርዕሳችን በመጽሐፍ ቅዱስ ነው። ከመጽሐፍ ቅዱስ ጠይቀኝ። ጥያቄ ካለቀብህ እኔ እሰጥሃለሁ።
እኔ መርጣችሁ ይመታችኋል አይደል? መቻል ቅድም በሚያብራራበት ሰዓት ላይ ከመጽሐፍ ቅዱስ ብቻም ሳይሆን ከገድላት እየጠቀሰ ሲያወራ ነበር። ስለዚህ ይጠይቃል ከገድላት፣ ገድላት የቤተክርስቲያን
ርዕሳችን አይደለም ሄሪ፣ ርዕሳችን አይደለም።
አርስታችን ነው።
ወንድ ኤርሚያስ ገድል
አርስታችን ነው።
ወይ መልሳለሁ ወይ አልመልስም።
ስለጠቀሰ ርዕሳችን ነው ማለት አይደለም።
በቃ አንድ ጊዜ
ጥያቄው ነው ርዕሳችን አይደለም። ለምን እንደዛ እላለሁ እንዴ?
በመጽሐፍቶቹ ታምናለህ አታምንም? በመጽሐፍቶቹ ታምናለህ አታምንም?
በመጽሐፍ ቅዱስ ነው ማምነው። በመጽሐፍ ቅዱስ የማስረጃ ይጠይቀኝ አለሁኝ።
ነው መጽሐፍቶቹ ያንተ ናቸው አይደሉ?
ይቀጥል። በአዋልድ መጽሐፍት ከሌላ ቤተ እምነት አማኝ ጋር የሃይማኖት መመስረቻ ሆኖ አንወያይበት። በነገራችን ላይ የአዋልድ መጽሐፍቶቻችን የስርዓት፣ የቃል ኪዳን፣ የረድኤት፣ የበረከት መጽሐፍቶች እንጂ የሃይማኖት መመስረቻዎች አይደሉም።
ቆይ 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 አንድ ጊዜ አንድ ጊዜ ቆይ ቆይ አንድ ጊዜ አንድ ጊዜ ቆይ እንደዛ አይደለም።
ስለዚህ በመጽሐፍ ቅዱስ which means በሃይማኖት መመስረቻ በሆነው መጽሐፍ ቅዱሳችን ኤርሚያስ መወያየት ይችላል።
ቆይ አንድ ጊዜ ቆይ ቆይ ችግር የለውም።
ጥያቄዎቹን ከመጽሐፍ ቅዱስ መሰረት አድርጎ ሊጠይቀኝ ይችላል።
ቀላል እኮ ነው። ቀላል እኮ ነው።
በመጽሐፍ ቅዱስ ዙሪያ ብቻ ነው።
ቆይ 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 በመጽሐፍ ቅዱስ ብቻ ከሆነ እነዛን የማትጠቀምባቸው ከሆነ አልጠቀምባቸውም ብለህ officially አሁን ተናገር።
No ለምን እላለሁ?
ለመጠቀም ቆይ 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 guys የምትጠቀምባቸው ከሆነ ምን ማለት ነው?
ለምን እላለሁ? ርዕሳችን አይደለም።
ስለ ስዕል ነው እኮ እያወራን ያለው።
ቴዲ አልገባኝም። የትኛው ሀሳብ እኮ መወገን የለብህም አንተ ከመሀል ሆነ ሀሳቦችን ልታደምጥ እንጂ ሀሳብ መወገን የለብህም።
No መወገን አይደለም እኮ የሚጠይቅህ ወይ መልሳለሁ ወይ አልመልስም ነው።
ርዕሳችን ምንድን ነበረ? ለምሳሌ ቴዲ ንገረኝ እስኪ ርዕሳችን ስንገባ ምንድን ነበር?
ለምሳሌ አንተ አሁን ከጎግል እያነሳ ነበር አይደል?
ያ
No ከጎግል ያነሳሁት ሉተራኖች አላቸው ወይስ የላቸውም ነው።
ከጎግል እያወጣ ነበር። ቆይ ቆይ አንዴ ቆይ
ሌሎች የእሱ ቆይ ሌሎች መጽሐፍቶችን አንስቼ የእሱ ቆይ፣ የሃይማኖት መመስረቻ ያልሆኑ መጽሐፍቶችን ግን አንስቼ አልተወያየሁባቸውም።
አንዴ ቆይ አንዴ አንዴ ቆይ guys
ስለዚህ እሱ የሃይማኖት መመስረቻ የሆነውን መጽሐፍ ቅዱስ አንስቶ ከኔ ጋር ይወያያል እንጂ በገድላት፣ ድርሳናት በመጀመሪያ ስንት ያልተስማማንባቸው ጉዳዮች አሉ።
ቆይ ቆይ ቆይ፣ አንድ አንድ ጊዜ፣ አንድ ጊዜ። ሁለቱም እኮ ሁለቱም የኔ ሃይማኖቶች ናቸው። ሁለቱም።
እሱን እንግዲህ
ማንም በተለየ ሁኔታ እንትን የምትሆንበት ነገር የለም። የቤተሰባችን ጉዳይ ነው። ፕሮቴስታንትም ሆነ ኦርቶዶክስ።
አሁን ግን ርዕሳችንን ጠብቅ ለጊዜው።
ቆይ ቆይ ቆይ፣ የተጻፈ ነገር እስከሆነ ድረስ ወይ ትመልሳለህ ወይ አልመልስም እንጂ ከዚህ
ርዕሳችንን ጠብቅ። መልስ መመለስ አለመመለስ አይደለም።
ቆይ ቆይ፣ አንዴ፣ ቆይ አንዴ፣ ፈለገ
እኔ ስናገር እኮ ቆይ ቆይ በዛ። እሺ ቀጥል፣ ልስማ።
አለው እኮ። ቆይ፣ ጥያቄው as long as ከስዕል ጋር እስከሆነ ድረስ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን organize ያደረጋቻቸው መጽሐፎች እስከሆኑ ድረስ ሲጠይቅሃል። ከዛ እውቀቱ ካለ አንብቤ እመጣለሁ ትላለህ፣ ትመልሳለህ። እውቀቱ ደግሞ ከሌለ አይ አንብቤ እመጣለሁ ወይ አባቶቼን እጠይቃለሁ ትላለህ። Period፣ አለቀ። ከዚህ ጠይቀኝ ከዚያ ጠይቀኝ የሚባል ነገር
እሺ ይህን ሀሳብ ደግሞ ታዳምጠኛለህ ቴዲ። ርዕሳችን ምንድን ነበረ ስንጀምር? እስቲ ንገረኝ ርዕሳችንን።
በስዕላት
ቴዲ፣ አሁን fair ነው። እኔ ጥያቄ እሱ በሚጠይቅ ሳለ እኔ አላስቆምኩትም።
ልክ እኔ ስናገር ጠብቆ እንዳይናገር። ርዕሳችን ቴዲ ምንድን ነበረ? ርዕሳችን ምንድን ነበር ቴዲ?
አንድ ጊዜ
ለምን ቆይ ትለኛለህ? እኔ እኮ ተራውን ሰጠኝ፣ እሱን ቆይ በለው።
አንዴ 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 አንዴ፣ ኤርሚያስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትጠቀምባቸዋለች ብለህ ከምታስበው ስዕልና ስዕል ነክ አንድ ጊዜ።
ቴዲ፣ ርዕሳችን ምንድን ነበር? ርዕሳችን ይቅደም።
አንድ ጊዜ።
በመጀመሪያ ርዕሳችንን ንገረኝ።
ቆይ ቆይ ቆይ፣ ቅድም ይኸውልህ ከገድላት እያነሳ ሲናገር አድምጣል።
አንሳና ተናገር ያለው ሰው እኮ የለም።
ጥያቄው ላይ እኮ አንድ ጊዜ አንድ ጊዜ፣ ለምሳሌ ፕሮቴስታንት እውቅና የሰጠችው መጽሐፍ አንድ ፓስተር ከጻፈ ከዚህ አትጠይቅ የሚባል ነገር የለም። የቸርቹ ንብረት ነው።
እኔ እንደዚህ አይነት ሀሳብ አልተናገርኩኝም።
ቆይ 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 ቆይ፣
ሀሳቤን no, no, no፣ በሌላ አይነት አረዳድ እየተረጎምክብኝ ነው። አይ no፣ ከዚህ በላይ እኔንም አላደምጥህም። ከዚህ በላይ እኔም አላደምጥም ቴዲ። በመጀመሪያ ርዕሳችን አንተን ጠይቄ ነበር፣ አልመለስክልኝም። ርዕሳችን ስዕላት መጽሐፍ ቅዱሳዊ ናቸው ወይንስ አይደሉም ነው። Okay፣ ርዕሳችን ያ ነው። ርዕሳችን ስዕላት መጽሐፍ ቅዱሳዊ ናቸው ወይንስ አይደሉም? በዛ ላይ የመጽሐፍ ቅዱስ፣ አረ ልጨርስ please። እንዴ ለምን ወገንተኛ ትሆናለህ ቴዲ?
በደቂቃው ነው እኮ እንትን እያልክ ያለው እንዴ guys።
No፣ እኔ አልቸኩልም። አንተ ትቸኩላለህ።
No፣ ቀስ እና ወደ እንትኑ እንሂድ።
No፣ ደቂቃው እኮ pause ሆኗል እኮ።
አንተ እኮ ረጅም ትንተና
ደቂቃው እኮ pause ሆኗል ቴዲ። ደቂቃው pause ሆኗል። ደቂቃው እየሄደበት አይደለም።
እሺ ልስማ።
አዎ እኮ ደቂቃው እየሄደ እንደሆነ አድርገህ አታውራኝ እንጂ እንዴ። ሁላችንም እኮ ሁሉን ነገር እናውቃለን። እዚህ ላይ ያለው platform ኡ አዲስ አይደለም።
አሁን አይደለም የምታነሳው እኮ።
ስዕላት ላድምጣህ ላይ ከኝ አዳምጠኝ። ሲጀመር ወገንተኛ መሆን የለብህም። Live ላይ የመጣ ነው ወገንተኛ ያልሆነን ሰው ፈልገን እንጂ ወገንተኛ የሆነን ፈልገን አይደለም። አንድ ሲቀጥል ደግሞ ስዕላት፣ ኧረ በጌታ ስም እስኪጨርስ አዳምጠኝ።
እሺ ተናገር። እሺ ተናገር።
ስዕላት ርዕሳችን መጽሐፍ ቅዱሳዊ ናቸው ወይንስ አይደሉም ነው። ለምሳሌ እሱ የተለያዩ ሀሳቦችን ከቤተክርስቲያን አዋልድ መጽሐፍት አንስቶ እንደፈለገ መናገር ይችላል። እኔ ግን ስመልስለት፣ እኔ የምመልስለት ሀሳብ በአጠቃላይ ከመጽሐፍ ቅዱስ የሚያነሳውን ጥያቄ ነው። ወንድማችን ኤርሚያስ መብቱ ስለሆነ የፈለጋቸውን ሀሳቦች በአጠቃላይ አንስቶ ይሄ እንዲህ ነው፣ ይሄ በዚህ ወጥቶ፣ ይሄ በዚህ ገብቶ የራሱን ሀሳቦች ተናግሯል። የሚያምንባቸውን፣ okay፣ የሚያምንባቸውን። So እኔ ደግሞ ያነሳኋቸው ሀሳቦች በተቃራኒ ልክ በተመሳሳይ ከመጽሐፍ ቅዱስ መሰረትን ያደረጉ ብቻ ናቸው። ሌሎች ሀሳቦችን አልነካካንም። መጽሐፍ ቅዱስን መሰረት አድርጌ ስዕላት መጽሐፍ ቅዱሴ ናቸው ብያለሁ። ወንድማችንም ስዕላት መጽሐፍ ቅዱሴ እንዳልሆኑ መጽሐፍ ቅዱስን መሰረት አድርጎ ነው የሚያወራው። ስለዚህ የምመልስለት በአጠቃላይ ጥያቄ መጽሐፍ ቅዱስን መሰረት ያደረገ ብቻ ከሆነ ነው። ካልሆነ ግን ለምሳሌ እንዲህ የልጅ ጨዋታ ዝም ብሎ ድርሳን ገድል ልግለጥ የወላችሁ እዚህ ላይ እንደዚህ ያለ ምናምን ቅብጥርሶ እኔ የምጠየቀው ጥያቄ ከመጽሐፍ ቅዱስ ስለሆነ አላወራውም። ካልሆነ ከርዕስ ውጪ ነው፣ በርዕስ ጠይቀኝ ብዬ እናገረዋለሁ። አንተ ወገንተኛ እንዳትሆን ቴዲ።
እሺ፣ ቆይ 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 ቆይ፣ አሁን ልታስቆጡኝ ነው። የመጀመሪያው ነገር ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያንተን ንብረት አይደለችም። ወገንተኛ ለአንዱ መሆንበት ለሌላው መሆንበት።
ለእኔ እናቴ ነች። ለእኔ እናቴ ነች።
ለእኔስ ምን እንደሆነች የምታውቀው ነገር አለ?
እሱን አላውቅም። አንተ ትነግረናለህ። እሱን ስለ ራሴ ነው የተናገርኩት።
No፣ እንደ ግል ንብረትህ እንዳታያት። አንተ ወገንተኛ ለማን ነው ወገንተኛ መሆኑ?
አይ የግል ንብረት አይደለም።
በቃ
እኔ የግል ንብረት ነው አላልኩም። አሁንም እዚህ ተቀምጬ ያላልኩትን ነገር please እንዳልኩ አድርገው።
ቆይ ቆይ፣ ማስተካከያ የምሰጥህ ቅድም ነግሬሃለሁ። እናቴ፣ አባቴ፣ ወንድሞቼ፣ እህቶቼ የምታወቅ ልጅ ነኝ።
ስለዚህ በተለየ ሁኔታ አንተ በተለየ እዚህ ጋር የመጣ ነው ልንወያይ ነው አልኩ። ቀላል ለማድረግ ያህል ከዚህ ጥያቄ ልመልስልህ አልችልም አንድ ነገር ነው። ኤርሚያስ ግን የመጠየቅ መብቱ የተጠበቀ ነው። ለምን?
ይጠይቅ። ከርዕስ ውጭ ከሆነ ከርዕስ ውጭ ነው እለዋለሁ። አንተ ጣልቃ እንዳትገባ ነው በቃ።
ጣልቃ እኔ አወያይ ነኝ
እኮ። ስለዚህ ጣልቃ አትግባ ቴዲ። አሁን እኮ የእሱን ሀሳብ ነው እየተናገርክ ያለው።
አንድ ጊዜ
By the way እየተናገርክ ያላችሁ ሀሳቦች በአጠቃላይ ወገንተኛ አይደለሁም ትላለህ እንጂ የኤርሚያስን ሀሳብ ነው። ኤርሚያስ አንተ ስትናገር ዝም የሚለው ለዛ ነው፣ ሀሳቡን እየተናገርክለት ስለሆነ። ስለዚህ እሱ ይጠይቃል። ከርዕስ ውጭ ከሆነ ልክ እሱ ሲል እንደነበረው ከርዕስ ውጭ ነው እላለሁ። ካልሆነ ግን እኔም እንዳንተ live ስለምችል live ከፍቼ መልሶቹን በአጠቃላይ መልሳለሁ።
ቴዲ፣ እኔ የማላወራው አንተን አክብሬ ህዝቡን አክብሬ
ፈለገ፣ ቆይ አንድ ጊዜ ሰማኸኝ?
ተው እንጂ ለምንን እንደመጣን እኮ አደረጋችሁ።
በመከባበር ነው የምናወራው።
አዎ፣ በመከባበር እናውራው።
ጠይቃችሁኝ አወያየን ብላችሁ ጠርታችሁ አክብራችሁ የመጣችሁት እናንተ እንጂ እኔ አልጠራኋችሁም። ከመጣችሁ የቤቴ ህግ ይሄ ነው።
Of course.
በቃ ተስማማለህ፣ ተስማማለህ፣ አትስማማም።
የቤት ህግ ወገንተኛ ከሆነ አልስማማም። ቴዲ።
ስለዚህ አንተ ከፈለግ ካልተመቸ አንተ ትወርዳለህ፣ ደግሞ ሌላ ይመጣል። ሌላ ጊዜ ምንም ማድረግ አልችልም። ግን አሁን እኔ እዚህ ጋር በቃ ስለዚህ ለማንም ወገን አንድ ጊዜ ስማኝ፣ በመድኃኒዓለም አንድ ጊዜ ስማኝ።
እሱ it doesn't matter፣ እሱ it doesn't matter፣ እሱ ችግር የለውም። እሱ ችግር የለውም። ወገንተኛ ከሆንክ ግን እኔ በዚህ ቤት ህግ አልስማማም።
እባክህ በመድኃኒዓለም ስማኝ።
ወገንተኛ ከሆንክ
Okay፣ አንድ ጊዜ እንደዚህ እናድርግ። ይኸውልህ፣ አንድ ጊዜ ስማኝ ፈልግ።
እሰማለሁ።
ይኸውልህ አድማጭ ተመልካች አለ፣ እያየህ ነው፣ ገባህ? ይታዘባል። ቅድም ተደጋጋሚ ተነግሬሃለሁ። እዚህ ውስጥ ያሉ ሰዎች ከኛ በላይ እውቀት ያላቸው፣ ከእናንተ በላይ እውቀት ያላቸው መምህራኖች አሉ። እናቶቻችን ያደምጡናል፣ አባቶቻችን ያደምጡናል፣ ህፃናቶች ያደምጡናል። እዚህ የመጣነው ልንወያይ እንጂ አንዳችን አንዳችን ላይ ጠላት ሆነ ልንገዳደል ምናምን አይደለም። ከገባህና ካወቅህ ትመልሳለህ፣ ካላወቅህ አባቶቼን ጠይቄ መጥቼ እመልሳለሁ ትላለህ። በተረፈ ሌላ ምን እናደርጋለን?
አሁንም እኔ ላይ በጣም የተሳሳተ ነገር ለመናገር እየተሞከርክ ነው። በነገራችን ላይ ቴዲ፣ ከዚህ በኋላ አንተንም ተው አልልህም ቴዲ። No, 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 no፣ እንደዚህ ማድረግ አትችልም። እንደዚህ ማድረግ አትችልም። ከዚህ በኋላ አንተ አለመመለስ ችለህ ነው ምናምን ራስን እንደምንድን ነው የምታስበው? በመጀመሪያ ደረጃ መልስ መመለስ አለመመለስ አዳምጠኝ። እኔ ስናገር ኤርሚያስ የጠየቀው ጥያቄ ከርዕሳችን ውጪ ከሆነ ከርዕስ ውጪ ነኝ ማለት መብት አለኝ። እሱ ሲል እንደነበረው አለመመለስ ስላልቻልክ ነው ምናምን እንዳትል፣ በቃ ወገንተኛ እንዳትሆን። እሱ ራሱን ችሎ ይናገር። ደቂቃውን አስጀምርለት፣ ጥያቄ ጠይቅ፣ እኔ እመልሳለሁ አለው።
አንድ ጊዜ ወገንተኛ የሚለውን ቃል አስወግደው።
አይ ነው አላስወግደውም። ምክንያቱም already ሆኖ እያየሁት ስለሆነ ማለት ነው። የእኔ ቅሬታ ነው።
ቆይ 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 ቆይ፣
የእኔ ቅሬታ ነው።
እዚህ ጋር ፖለቲካ አሰራብኝም። ስትፈልግ ከፕሮቴስታንት ጋር ቁርጥ ትቆርጣለህ።
ይሄ ፖለቲካ አይደለም።
ወገንተኛ ምናምን አትበለኝ። እዚህ ጋር ስርዓት ያዝ።
ይሄ ፖለቲካ አይደለም። ይሄ ፖለቲካ አይደለም ቴዲ።
ታቆማለህ አታቆም? አሁን
እንዴ ልታዘኝም ልታስፈራረኝም አትችልም ቴዲ።
የለም እኮ እዚህ ጋር No, no፣ በቃ አንድ ጊዜ።
ነገር ቆይ፣ no, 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 no፣ አንተም ፈቅደህ እኔም ፈቅጄ እወራለሁ እንጂ እኮ ማዘዝና ማስፈራራት አትችልም።
እሺ ማዘዝ አይደለም። አንዴ ስማኝ። ፖለቲካ ስትሰራ ዝም ልልህ አልችልም።
አዎ፣ ወገንተኛ ሆንክ ያልኩት ቅሬታዬ ነው፣ ቅሬታ ነው። Okay፣ ስለዚህ ቅሬቴን አትናገር እንዳትለኝ።
አንድ ጊዜ ስማኝ፣ አንድ ጊዜ ስማኝ።
እሰማለሁ።
አንድ ጊዜ በቀና መንፈስ ስማኝ።
እሰማለሁ።
ለማንም ወገንተኛ አልሆንም። መሆንበት ምንም ምክንያት የለም። ነገ በተለይ 20 ጊዜ ነገርኩህ። 20 ጊዜ 40 ጊዜ ልነግርህ እችላለሁ። ያሳደገችኝ ቤተክርስቲያን ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። በተለየ ሁኔታ ኦርቶዶክስን አንተ የምትከላከላት እኔ ማጠቃት አይደለሁም። ትውልዴ፣ እድገቴ፣ ቤተሰቦቼ የሚታወቅ ልጅ ነኝ አልኩህ እኮ period። ስለዚህ ወገን ውይይት ፈልገን የመጣኸው ይሄ ውይይት ይጠይቅሃል። ጥያቄው ትክክል ካልሆነ ይሄ ትክክል አይደለም ከርዕሳችን ውጭ ነው የማለት መብት የተጠበቀ ነው። በቃ በዛ እንስማማ።
እኔም እሱን ነው ያልኩት።
አዎ፣ የመጣ ነው ልንወያይ ነው እንጂ ልንከራከር አይደለም። ሌላ ቦታ የጠላነውን ነገር፣ ሌላ ቦታ ህዝብ ያስጠላውን ነገር እዚያ እናምጣ። የመመለስ ግዴታ የለብህም።
ቴዲ፣ በነገራችን ላይ እኔም ያልኩት እሱ ነው። አሁን ይሄን ሁሉ further እንድናወራ ያደረገው ቅድም ጣልቃ ገብተህ ሀሳባችን ልታስተካከል የሞከርክበት መንገድ እንጂ ኤርሚያስ ከርዕስ ውጪ ነው ሲል እንደነበረው ነው። እኔም ከርዕስ ውጪ ነው ያልኩት። ይሄን ደግሞ ማለት መብት አለኝ። Okay፣ ቅድም እሱ ሲናገር እንደነበረው ነው ያልኩት።
መብት አለ።
ስለዚህ ደቂቃውን አስጀምርለት፣ እሱ ይጠይቅ። በርዕስ ከጠየቀን ይመልስለታለሁ። ከርዕስ ውጪ ከሆነ ግን ከርዕስ ውጪ ነው የጠየቀኝ ይለዋል።
Thank you። ሲጠይቅ ከርዕስ ውጭ
ይቅርታ በጣም ለተናገርኩት ንግግር።
No፣ ችግር የለውም። Friends እኮ friends፣ ቅድም ስናገር እንደጀመርኩት የአንድ ቤተሰብ ልጆች ነው እኮ፣ አይደለም እንዴ? ለመወያየት ነው። የአንድ ሀገር ልጆች ነን፣ ለመወያየት ነው። ከዛ በኋላ ደግሞ ከዚህ የእናንተን ውይይት ሰምተው ደግሞ ሰዎች የራሳቸውን አቋም ይዛሉ።
በዚህ አውድ ነው የምንወያየው እንጂ በተረፈ አንዳችን አንዳችን ላይ ምናምን አገርን ጠብቃ ጸንታ ቆየች እኮ ናት ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን። ማማ ላይ ነው ደባ የሚሰራው። ፕሮቴስታንትም ወንድሞቻችን ናቸው፣ ኦርቶዶክስም ወንድሞቻችን ናቸው። የጋራ ህልውና ያለን ህዝቦች ነው። ስለዚህ በዛ አውድ እንረዳው። ኤርሚያስ ጠይቀው ከፈለግ ከገድል ስዕልን ነክ ስዕልን አያይዘህ የምጠይቀውን ጥያቄ ጠይቀው፣ ከፈለገ ይመልሳል፣ ካልፈለገ ከርዕስ ውጭ ነው የማለት መብቱ የተጠበቀ ነው። ደቂቃ እንደገና አስጀምራለሁ። Comment ክፈቱላቸው፣ ይጻፉ የፈለጉትን።
እሺ፣ thank you ቴዲ። By the way ደርቤ ያላወራሁት አንተንና ቤቱን አክብሬ እዚህ ያለ 23 ሺህ ሰው አክብሬ ነው እንጂ እኔም እንደሱ ገብቼ ሰዓቴ እንደዚህ የጥያቄ ጊዜ ተራዝሞ ከአርዕስት ውጭ ወጣ ብሎ አርዕስት አልወጣሁም። ልብ በሉ፣ ስለ ቅዱሳት ስዕላት ነው እየጠየኩት ያለሁት። ቅዱሳት ስዕላት ብለው እነሱ ብለው ስለሚላቸው ወይ ደግሞ ስዕል አድኑ ብሎ ስለሚለው ነው የጠየኩት። መጽሐፍ ቅዱስን ታምረ ማርያም መቅድም ጠቅሼ ነው የጠየኩትኝ። ስለዚህ አሁን ከአርዕስት አልወጣሁኝም። አርዕስቱ ምንድነው? ስለ ቅዱሳት ስዕላት ወይ ደግሞ መጽሐፍ ቅዱስ ላይ ስዕላት መጽሐፍ ቅዱሳዊ ናቸው ወይ ብሎ በሚል ተነጋገርን። በመጽሐፍት ውስጥ እየጠየኩት ነው፣ በራሱ መጽሐፍቶች ውስጥ ማለት ቅድም ባሳየሁት። ስለዚህ ስዕለ አድህኖ ናቸው ብለህ መጽሐፍ ቅዱስ ላይ ማነው በእናንተ ቤተክርስቲያን ያሉት ማነው ስዕላትን ታምናቸዋለህ? ለስዕሉ ያልሰገደ ከቆመበት ስፍራ ይጥፋ ብሎ የሚለውን ታምረ ማርያም መቅድም ላይ ያለውን ቃል ታውቀዋለህ አይደል?
አውቀዋለሁ። ርዕሳችን ቅዱሳት ስዕላት መጽሐፍ ቅዱስ ናቸው ወይስ አይደሉም ነው።
አይደለም። እሱ ስዕለ አድህኖ ናቸው አይደለም ብሎ የሚለውን ሁሉ
ስለ ስግደት አንተ ስግደት ርዕሳችን አይደለም ስለ ስግደት ቅድም ስጠይቅህ ርዕሳችን አይደለም ብለኛል።
ጠይቀውና እንደዚህ ካለ አንተ ታብራራለህ።
እሺ፣ ቅዱሳት ስዕላት
በቃ ቅድም ስለ ስግደት ርዕሳችን አይደለም ብሎኛል ስጠይቀው፣ አጭርና ግልጽ። ቀጥል።
Okay፣ ጥያቄን እየመለሰልኝ አይደለም። ልብ በሉ፣ ቅዱሳት ስዕላት ብሎ የሚላቸው ስዕል አድኅኖ ብሎ የሚላቸው ታምረ ማርያም ላይ ያለውን ያፍርበታል ማለት ነው።
ርዕሳችን አይደለም
አልመለሰም። ወደ የሚቀጥለው ጥያቄ እሄዳለሁ።
አላፈርኩበትም።
ታምረ ማርያም ላይ ያለውን
በእምነት የምኮራ ኦርቶዶክሳዊ ነኝ። ከርዕሳችን ውጭ ነው። ስለ ስግደት እናውራ ስልህ ከርዕስ ውጭ ነው ብለኸኛል።
ስለ ስዕል ስግደት ነው ያወራሁት እና ስለዚህ መልስ የለም።
እኮ ስለ ስግደት እኔም ስለ ስዕል ስግደት ነው ስጠይቅ የነበረው፣ አንተ ከርዕስ ውጭ ነው ስትለኝ ነበር።
ወደሚቀጥለው እሄዳለሁ። እኔ ከአንተ ጋር አንድ ቦታ ላይ አልቆምም።
So አሁንም በመጽሐፍ ቅዱስ ማስረጃ ጥያቄዎች
ገና ብዙ ጥያቄ አለኝ። ወደሚቀጥለው ጥያቄ
ጠይቅ፣ ችግር የለውም።
ችግር የለውም። አድማጭ ተመልካች ይፈርዳል። ወደ ሁለተኛው ጥያቄ እንሂድ።
እሺ፣ አሁን እናንተ በኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱሳት ስዕላት ወይ ደግሞ ስዕለ አድህኖ ብላችሁ እንደምትሏቸው የቀደመው ሕዝብ የእስራኤል ሕዝብ በመጽሐፍ ቅዱስ ላይ፣ ምክንያቱም የዘጸአትን መጽሐፍትና ቅድምም ጠቅሳቸው የነበረው የነገስት መጽሐፍትን ስለጠቀስክ ማለት ነው። ይህንም ጠቅሰህ እናንተ አሁን ለስዕላት እንደምታጥኑት፣ እንደምትሰግዱት፣ እንደምትዘምሩላቸው፣ እንደምትሰግዱላቸው እስራኤላውያኑ ታዘው እንደዚህ ያደርጉ ነበረ በቤታቸው፣ በቤተክርስቲያን ማነው በቤተ መቅደስ?
ቅዱሳት ስዕላትን እኛ ቅዱሳት የምንለው በነገራችን ላይ ሰዎች ስላሏቸው ሳይሆን መጽሐፍ ቅዱሳዊ ስለሆኑ ነው።
እስራኤል እናንተ የምትሏቸው እስራኤላውያኑ እንደምታደርጉት ያደርጉ ነበር ወይ ነው ያልኩት።
እኔ የምመልሰውን መልስ አዳምጠኝ፣ የምመልሰውን መልስ አዳምጠኝ፣ ስመልስ አዳምጠኝ፣ ስመልስ ጥያቄውን ሰምቻለሁ።
ጥያቄውን ጠይቀሃል።
እኛ ቅዱሳት ስዕላትን ለቅዱሳት ስዕላት ክብር የምንሰጠው፣ ቅዱሳት ስዕላትን ቅዱስ የምንለው በነገራችን ላይ መጽሐፍ ቅዱስ ስለሆኑ ነው። ለምሳሌ በዚህ የመጽሐፍ ቅዱስ ክፍል ላይ ስዕል አለ። ይሄን መጽሐፍ ቅዱስ እስራኤላውያን መጽሐፍ ቅዱስ ብለው ጠርተውት አይደለም መጽሐፍ ቅዱስ የተባለው። ቤተ ክርስቲያን ከሌሎች መጽሐፍት ለይታ የተቀደሰ መጽሐፍ ነው ብላ canonize ስላደረገችው ቤተ ክርስቲያኔ okay መጽሐፍ ቅዱስን canonize ስላደረገችው of course መጽሐፍ ቅዱስ ብዬ እጠራዋለሁ።
ስለዚህ አልመለሰልኝም።
የተለየ ስለሆነ ከረከሰው የተለየ ስለሆነ ቅዱስ ብለን እንጠራዋለን።
ወደሚቀጥለው ጥያቄ እሄዳለሁ። እኔ ማብራሪያ ጥያቄ ጥያቄ
ስዕላትንም በዛው ልክ ቅዱሳት ብለን እንጠራለን። ለምን?
በቃ የመለስከው መልሳል።
ከሌሎች ግዑዛን ስዕላት የተለዩ ስለሆኑ፣ የእግዚአብሔርን ወንጌል የሚሰብኩ ስለሆኑ of course ቅዱሳት እንላለን።
ጥያቄ ደቂቃዬን እየፈጀ ነው። ቴዲ Pause አድርግልኝ።
በደንብ መልሼልሃለሁ።
ቴዲ Pause አድርግልኝ። ደቂቃዬን ደቂቃዬን pause አድርግልኝ።
በደንብ መልሼልሃለሁ። ቀጥል ጥያቄ።
ደቂቃ ለመብላት ነው። Pause አድርግልኝ።
እሺ ኤርሚያስ።
Pause አይሆንም።
እሺ okay፣ pause ይሆናል። ደቂቃዬን ለመብላት የምትጠቀመው የምታደርገው መንገድ እንደሆነ በደንብ
ይሄ አጉል ሰዓት መፍጀት ነው። በነገራችን ላይ እየመለስኩልህ ነው፣ እየሰማህ ነው።
የጠየቁን ጥያቄ እኮ የጠየቁን ጥያቄ ቀጥታ አልመለስክልኝም። ስለዚህ አልፈዋለሁ። እስራኤላውያኑ አድምጠኝ።
እየመለስኩልህ ነው። በደንብ መልሼልሃለሁ።
እኩል አታውራ፣ እኩል አታውራ፣ እኩል አታውራ። የስርዓትን ማወቅ አለብህ።
አይ እኔን ሰዎች አይ በሌላ አይነት
እኩል አታውራ። እኩል አታውራ። ሜዳ ላይ እኮ ነው ያለነው።
መሰለህ እኔ ለአድማጭ
ሜዳ ላይ ነው ያለነው። እኩል አታውራ። እኔ ሳወራ አታውራ።
አድማጭ ተመልካችን እናክብር እንጂ guys፣ አድማጭ ተመልካችን እናክብር።
ህዝቡ ይስማበት።
ይህ እኮ አድማጭ ተመልካቾችን መናቅ እኮ ነው። ጥያቄውን ግልጽና ግልብ በሆነ መንገድ ከጠየቀ አንተ በፈለከው መንገድ መልስ። ከዛ በኋላ እሱ ያብራራ፣ ፍርዱን ለአድማጭ ተመልካች እንስጥ።
እሺ፣ እኔ ማብራራቱ ላይ ቀጥዬ ወደሚቀጥለው ጥያቄ ሄዳለሁ። ልብ በሉ፣ የጠየኩት ጥያቄ እስራኤላውያኑ አሁን ኦርቶዶክሳውያን እነ ፈለገ እና ቤተክርስቲያኑ እንደሚያደርጉት ቅዱሳት ስዕላት ብለው በቤታቸው ስለው፣ በቤተክርስቲያኑ ውስጥ በቤተ መቅደሳቸው ውስጥም ስለው፣ የኪሩቤል ቀርጸው በቤታቸው እየወደቁ እየሰገዱ ቀዊሜ ቅድመ ስዕልከ እንደሚሉት እነሱ እንደዚህ እንደሚሉ ምንም የተጻፈ ነገር የለም። በኦሪታውያኑ ሕግ ራሱ የኢትዮጵያ ኦርቶዶክስ ቤተክርስቲያን የምታደርጋቸው ቅዱሳት ስዕላት ልቀጥል።
መልሼልሃለሁ።
ቅዱሳት ስዕላት አስቁምልኝ፣ አስቁምልኝ ቴዲ፣
አይ መልሼልሃለሁ ማለት ነው የመለስኩት።
አንድ ጊዜ ይጨርስ።
አስቁምልኝ። ደቂቃዬን pause አድርግና አስቁምልኝ።
መመለስ አለመመለስ
ቅድም እኮ እሱ እኮ በዚህ ልክ እኮ እያወራ ነበረ ቴዲ።
አስቁምልኝ ደቂቃዬን።
ለምንድን ነው እኔ
እየረበሸኝ ላለ ቴዲ፣ እኔ አንተን አክብሬ ነው እስካሁን።
ቆይ አንድ ጊዜ፣ እኔ እኮ በነገራችን ላይ
እኔ አልመለስክም ስለው እኮ መልሻለሁ ሲለኝ ነበረ ቴዲ።
አንድ ጊዜ ፈልግ ገብቶኛል።
እሱ እንዳለው እኮ ነው ያደረግኩት።
አንድ ጊዜ ተረዱኝ። እኔ በጣም ስለማከብራችሁ እኔ በጣም ስለማከብራችሁ ነው።
በጌታ
እኔ አሁንም የምናገረው አድማጭ ተመልካቾቻችንን አናደንቁር። እኔ ለአድማጭ ተመልካቾቼ በጣም እጠነቀቃለሁ። ይጠይቅ ፍንትው ያለ ጥያቄ፣ ከዛ ትመልሳለህ። ምላሽ ትክክል ሆነ አልሆነ እሱ ያብራራል። ከዛ ህዝብ ይፈርዳል። Back and forth ከሆነ ጭቅጭቅ ይሆናል። ይሄን ደግሞ
Back and forth አይደለም ቴዲ። እኔ ቅድም አልመለስክም ስለው መልሻለሁ ሲለኝ ነበር አይደል? ያ መብት ነበር።
ቴዲ ግን እስከ መቼ ድረስ የኔ ትዕግስት የኔ ትዕግስት
አልመለስክም ስለው መልሻለሁ ብለዋል።
ገብቶኛል። አንተ ገብቶኛል። ለመሰለህ ይጠይቅህና ትመልሳለህ። አልመለስክም አያችሁ።
እመልሳለሁ።
ቆይ ቆይ፣ አንተ አሁን ለምሳሌ መጽሐፍ ቅዱስ አያውቅም ብለህ መንፈሳዊ ፖለቲካ እንደሰራበት እሱም ደግሞ መንፈሳዊ ፖለቲካ ይሰራበት። Period። ማድመጥ ብቻ ነው ያለህ አንተ።
ይህ ስራ ችግር የለውም። ግን የመለስኩትን አልመለስክም አይበላይ ነው። መልሻለሁ ማለት ግን ይችላል።
አንተም አልመለስክም ብለኸዋል እኮ፣ አንተም አልመለስክም ብለኸዋል።
ይቀጥል ጥያቄው።
ስለዚህ እሱም
እሱም መልሻለሁ ብሎኛል ቴዲ። እሱን እኮ ነው ያልኩህ። እሱ አልመለሰም ስል እሱ መልሻለሁ ሲለኝ ነበር።
ቆይ ቆይ፣ አሁን አንተ ከእሱ right
ለእሱ ጊዜ መብቱ ነው፣ ለእኔ ጊዜ መብት አይደለም።
ቆይ ፈለገ፣ ቆይ ከእሱ አሁን right ምናምን ጠብቀህ ነው?
ችግር የለውም። ቀጥሉ። ችግር የለውም። አይደለም፣ ቀጥሉ። ችግር የለውም ቴዲ።
ቆይ አንድ ጥያቄ ልጠይቅህ። አሁን አንተ ከእሱ አይ መልሳል በቃ ትክክል ብሎ right እኮ አትጠብቅም። ይሄንን record
አይ no indirect እየጠበቅኩ አይደለም።
ገባኝ። ስለዚህ መመለስን አለመመለስን አንደኛ እግዚአብሔር ያውቃል፣ ሁለተኛ ደግሞ አድማጭ ተመልካች ይፈርዳል። እሺ ቀጥል።
ይቅርታ፣ ጥያቄውን ቀጥል። እሺ።
እሺ ቴዲ ልብ በል። አሁንም ለአንተ ክብር ስል፣ ለቤቱ ክብር ስል ነው እንጂ ማንም ሰው በጥያቄ ጊዜ እንደዚህ እያቋረጣችሁኝ እንደዚህ interrupt እያደረገኝ አንተ እንኳን አይደለም ቴዲ፣ አንተ እያደለም interrupt እያደረገኝ ለሁለተኛ ለሶስተኛ ጊዜ እያስቆመ ያልሆነ ነገር 5-6 ደቂቃ እያወራ እኔ ዝም ብዬ የምሰማው የቤቱን ጨዋነት ለማክበርም ደግሞ ወንጌላውያን ምን ያህል ጨዋዎች መሆናችንን ለማሳየት ነው። በምን ያህል ግብረ ገብ እንደምናወራ። እሱ ጥያቄ በጠይቀኝ ሰዓት ተከታታይ እኔ አልገባሁበትም፣ አንተም አልረበሽኩም። እሱ ግን እያስቆምኝ ልክ እንደዚህ ያደርጋል። ስለዚህ የኦርቶዶክሳውያንና የወንጌላውያን ስዕል ይህንን ይመስላል ማለት ባህሪ ማለት ነው። በዓለም ሚዲያ ላይ ይህንን ይመስላል ማለት ነው። ስርዓት የለውም። ጥያቄ ሲጠይቅ እኔ አንድም አላቋረጥኩትም፣ እንዳለ ነው የጨርሰው። እኔን ግን እስካሁን ድረስ ይኸው እያቋረጡኝ አሉ። እንዳልገባ ቴዲንና ቤቱን አክብሬ ነው። ቤቱ ጨዋ ቤት ስለሆነ የቴዲ ቤት፣ ቴዲም ጨዋ ስለሆነ በመልካም ስነ ምግባር አሁንም ይኸውላችሁ ሲያቋርጠኝ
ደቂቃ እንዳያልቅብህ።
እሺ፣
ልብ በሉ። ስለዚህ ልብ በሉ። አሁን የጠየኩት ጥያቄ
አንድ የመጨረሻ ነገር ልበላችሁ። Thank you።
Yeah።
መጨረሻ ላይ summarize አድርጋችሁ ትወጣላችሁ።
Okay።
ጻፍ። ይሄን ይሄን ጠይቄ ከፈለግ 15 ደቂቃ ከፈለግ 10 ደቂቃ እሰጣለሁ። ዛሬ የመጣሁበት ርዕስ ይሄን ይሄን ነው። ይሄን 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 አደረኩኝ፣ ይሄ በዚህ ተከራከርኩኝ፣ ይሄን ጠየቅኩት፣ ይሄን መለስ፣ ይሄን አልመለሰም፣ ፍርዱን ለእናንተ ብለህ ኤርሚያስም summary ሰርቶ እንሰነባበታለን። ስለዚህ ለማውራት አንቸኩልም። ይጠይቅህ፣ መልስ። ትክክል ነህ አይደለም፣ እሱ መጀመሪያ ትክክል አልመለሰልኝም ብሎ ትክክል ያልሆንክበትን ያብራራ። ቀሪውን ደግሞ ለአድማጭ ተመልካች እንተው። በዚህ አውድ እኔ በጣም እናንተ እውቀት እያገኘው ስለሆነ ነው guys፣ በጣም ነው ማከብራችሁ፣ በጣም ነው የምወዳችሁ።
ስለዚህ መልሼ
ከሁለታችሁ የሚገርም እውቀት ነው እያገኙ ያሉት እና ቢያንስ ማን ምን እንደሚል በደንብ መስማት እንድችል በሰከነ መንገድ እንወያይ።
Thank you.
እሺ ኤርሚያስ ቀጥል።
እሺ thank you ቴዲ፣ በጣም አመሰግናለሁ። ወንድሜ ፈለጋውንም ድጋሚ እንደሚመልስልኝ ተስፋ አድርጋለሁ። አሁን እናንተ በቤተክርስቲያናችሁ ውስጥ እንደምታደርጉት እስራኤላውያኑ በመጽሐፍ ቅዱስ ላይ ታዘው ስዕላትን ስለው ወይ ደግሞ የተቀጠቀጠውን ኪሩብ እሱን አድርገው በቤተ መቅደስ ውስጥ ይገለገሉባቸው የነበሩትን በየቤታቸው አስቀምጠው ጧፍ እያበሩ፣ ሻማ እየለኮሱ፣ ሰንደል እየለኮሱ፣ እየሰገዱ፣ ወደ እነሱ እየዘመሩ ጸሎትን ወደ እነሱ ያደርጉ ነበር ወይ ኦሪታውያኑ ነው ብያልኩ። በኦሪታውያኑ ተመዘኑ። ኦርቶዶክሳውያን በኦሪታውያኑ ሕግ በብሉይ ኪዳን ተመዘነ ያደርጉ ነበር።
ልመልስ። ልመልስ። በጣም ጥሩ። ክርስቲያኖቶች ወንድሞች፣ ወንድማችን እንደጠየቀው እንግዲህ ስዕላት በቤታቸው ያደርጉ ነበር ለሚለው የእያንዳንዱ ክርስቲያን ቤት በነገራችን ላይ ቤተ ክርስቲያን ነው። እሱን አትርሳ።
ስለ ክርስቲያን አልጠየኩም እኔ።
የእያንዳንዱ ክርስቲያን ቤት ቤተ ክርስቲያን ነው።
ስለ እስራኤላውያን ነው የጠየኩት። ስለ እስራኤላውያን ስለ እስራኤላውያኑ ነው የጠየኩት።
እኔ ልመልስ አዳምጠኝ። እኔ ልመልስ አዳምጠኝ። የእያንዳንዱ ክርስቲያን እኔ ስለ ራሴ ልመልስ አዳምጠኝ።
ኦሪታውያኑ ኦሪታውያኑ እንዲያደርጉ ነበር ወይ ነው ያልኩህ።
ጌታ የእያንዳንዱ ክርስቲያን ቤት ቤተ ክርስቲያን ነው።
አንድ ጊዜ አንተ የጠየቀውን
ቅዱሳት ስዕላት በቤተ ክርስቲያን ይቀመጡ ነበር። Of course። Okay፣ ቅዱሳት ስዕላት በቤተክርስቲያን ውስጥ ይቀመጡ ነበር። Of course። ለምሳሌ ስለ ዕጣን ማጠን፣ ስለ ሰንደል ማጨስ ምናምን ወንድማችንን አምልኮን ወይስ አይደለም ብዬ ጠይቄው መልስ ስላልሰጠ ስለዛ በመጽሐፍ ማስረጃ አናወራ። ምክንያቱም ከመጽሐፍ ቅዱስ ውጭ ነው ስላለን፣ ከርዕስ ውጭ ነው ስላለን። ቅዱሳት ስዕላት ግን በቤተክርስቲያን ውስጥ ነበሩ ወይ? Of course። ለምሳሌ አንደኛ መጽሐፈ ነገሥት ምዕራፍ 6 ከቁጥር 29 ላይ ለአምልኮተ እግዚአብሔር በተሰራው መቅደስ ውስጥ ሊያውም በውስጥና በውጭ የኪሩቤል መላእክት ስዕላት ተስለዋል። Brother፣ የኪሩቤል ስዕላት መላእክት ተስለዋል። በውስጥ ብቻ ሳይሆን በውጭም ጭምር የኪሩቤል መላእክት
ተመልሶልኛል። ወደሚቀጥለው ፕሮግራም ለመሄድ ወደሚቀጥለው። እሺ፣ እንዳልመለሰ ላሳያችሁ። የጠየቅኩትኝ ኦሪታውያኑ ማለት ቤተክርስቲያን የላቸውም። ልብ በሉ። ፈለገ ምን ያህል መጽሐፍ ቅዱስን አላንባቢ ነህ?
ስለኛ ነው። እናንተ በቤታችሁ ታስቀምጣላችሁ ይላል።
አንድ ጊዜ።
በእኛ ቤት ቤተክርስቲያን ነው ብዬ ነው የመለስኩልህ።
እኔ ማብራሪያ እየሰጠው ነው። ላውራበት።
ፈለገ አንተ አንተ የምታውቀው መልሰሃል።
ቤቱን ስርዓት አስይዙ።
እሱ ደግሞ ተራው እሱ ነው።
Mute አድርግ።
ምንም አታውቅምም አላነበብክምም ብሎ የመመለስ መብቱ የተጠበቀ ነው። ማድመጥ ነው ያንተ ስራ። እሺ።
ከማጋ እንደገጠምክም ማወቅ አለብህ። እሺ፣ አሁን ስርዓት ይዘህ ነው የምታወራው፣ እኔም ስርዓት ይዤ ነው የማወራው። የጠየቁት ጥያቄ ልብ በሉ እዚህ ያላችሁ ሰዎች፣ የኢትዮጵያ ኦርቶዶክስ ቤተክርስቲያን እንደምታደርገው ኦሪታውያኑ ማለት እስራኤላውያኑ በቀደመው ኪዳን፣ በብሉይ ኪዳን አሁን እነሱ በየቤታቸው የኪሩብ እና በሴት በወንድ መልክ የተሳለውን ስለው እነፈለገ እንደሚሰግዱላቸው፣ እንደሚያጥኑላቸው፣ እንደሚሰውላቸው፣ እንደሚዘምሩላቸው እንደዚህ ያደርጉ ነበሩ ኦሪታውያኑ ብዬ ስጠይቀው አንደኛ ነገሥት መጽሐፍ ምዕራፍ 6ን ጠቅሶ ኦሪታውያኑ ቤተክርስቲያን ነበራቸው አለ። ቤተክርስቲያንና ቤተ መቅደስን እንኳን ያለየ ሰው ነው እዚህ ጋር ቁጭ ብሎ ሊሟገተኝ ጥሪ ያቀረበልኝ ማለት ነው። ቤተ መቅደስንና ቤተክርስቲያንን ለይቶ ያላወቀ። ልብ በሉ፣ ኦሪታውያኑ ቤተ መቅደስ እንጂ ቤተክርስቲያን የላቸውም። ቤተክርስቲያን በበዓለ 50 የተወለደች፣ ከክርስቶስ ሞት በኋላ የተወለደች እንጂ በንጉሥ ሰለሞን ዘመነ መንግስት ቤተክርስቲያን አልነበረም። ይሄ መምህርና ዲያቆን ብሎ የሚለው ቤተክርስቲያንና ቤተ መቅደስን እንኳን ሳያቅ ነው እዚህ መጥቶ ከጴንጤ ጋራ ጥሪ ያቀረበው ማለት ነው። Okay፣ እንቀጥላለን። ስለዚህ Mute አድርግ፣ mute አድርግ።
እሺ፣ ሌላ ጥያቄ።
ጥያቄ Mute አድርግ፣ mute አድርግ።
ቀጥል። መልሳለሁ። ቀጥል።
ጥያቄ ላይ okay። ስለዚህ በኦሪታውያኑም ሲመዘኑ ኦርቶዶክሳውያኑ ውድቅ ናቸው፣ ውድቅ ናቸው። ምንም ነገር የላቸውም። ኦሪታውያኑ እንደዚህ ያደርጉት አልነበረም። እሺ፣ በክርስቶስ ቤተክርስቲያን ታሪክ ውስጥ አሁንም ጠይቅህ፣ በክርስቶስ ቤተክርስቲያን ታሪክ ውስጥ ካላወካቸው በሮሜ፣ በቆሮንቶስ፣ በገላትያ፣ በኤፌሶን፣ በፊልጵስዩስ፣ በተሰሎንቄ፣ በጴርጋሞ፣ በፊላደልፊያ፣ በትያጥሮን፣ በሎዶቅያ በክርስቶስ አብያተ ክርስቲያናት ውስጥ አሁን እናንተ እንደምታደርጉት ለስዕል ዕጣን እያጠኑ ይሰግዱ የነበሩ፣ ይሰዉ የነበሩ፣ ይዘምሩላቸው የነበሩ አብያተ ክርስቲያናት አሉ አሉ ብለህ ካልከኝ አንድ
ርዕሳችን አይደለም። ርዕሳችን አይደለም። ስለ ማዕጠንት ማውራት ርዕሳችን አይደለም። ስለ ስግደት ማውራት ርዕሳችን አይደለም።
መልስ የለውም።
ርዕሳችን አይደለም።
መልስ የለውም።
ስለ ማዕጠንት ስለ ስግደት አናወራም ብለኸኛል።
መልስ የለውም።
ርዕሳችን አይደለም ብለኸኛል። ስለዚህ አንተ ባልከው ነው የምቀጥለው።
መልስ የለውም።
ስለ ስግደት አላወራም።
እሺ፣ መልስ የለውም።
አንድ ጊዜ።
አይ ነው መልስ ሰጥቼ አይደለም። ርዕሳችን አይደለም። ስለ ስግደት
አንድ ጊዜ።
አይ መልስ አለኝ፣ በደንብ መልስ አለኝ።
ርዕሳችን አይደለም መልስ ስለሆነ ርዕሳችን የሆነበትን ወይም ርዕሱ የሆነበትን አንተ አስረዳና ምን ላይ ሰጥ
እኔ አስረዳለሁ። Thank you።
አዎ፣ ስጠይቀው ርዕሳችን አይደለም ብሎኛል። ለእኔ
በቃ መልሰልኛል። ፈለገ thank you፣ አመሰግናለሁ። በጣም አጥጋቢ መልስ ነው የመለስክልን። ህዝቡ ሁሉ በደንብ ጥምን የሚያረካ መልስ ነው እየመለስክልን ያለው ለሁላችንም ማለት ነው። እግዚአብሔር አምላክ ይባርክልን። እሺ፣ ምንድን ነው ያለን ፈለገ? በቅዱሳት ስዕላት ተብለው አሁን ስዕለ አድኅኖ ተብለው የሚባሉት ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በምስረታቸው የቀደሙ በኢየሩሳሌም፣ በሰማሪያ፣ እንደዚሁም በአንጾኪያ እና በሌሎች አብያተ ክርስቲያናት የአሁኗ ግሪክ፣ በሮም፣ በግሪክ እንደዚሁም በጣሊያን ሁሉ ጭምር ያሉ አሁን ቅድም ስማቸውን የጠሯቸው ከሮም ቤተክርስቲያን ጀምሮ ቆሮንቶስ፣ ገላትያ፣ ኤፌሶን፣ ተሰሎንቄ፣ ሰምርኔስ፣ ፊላደልፊያ፣ ሎዶቅያ፣ አኪያ የተባሉ የክርስቶስ አብያተ ክርስቲያናት ውስጥ አሁን በነፈለገ ቤተክርስቲያንና ፈለገም መሰሎቹ እንደሚያደርጉት ለዕጣን ያጠኑ፣ የሰገዱ፣ የሚዘምሩ፣ የሚያሸበሽቡ ስዕላቸው አድመጠኝ አድመጠኝ።
ዕጣን ርዕሳችን አይደለም። ዕጣን ርዕሳችን አይደለም።
መልሳለ መልሳለ አሁንም መልሼ
ርዕሳችን አይደለም። ርዕሳችን አይደለም። ርዕሳችን ባልሆነ ነገር አታውራ።
አንድ ጊዜ
ደቂቃዬን ያዝልኝ። እሱ ዝም ብለህ እንደ በገና አትደርድር 16 ጊዜ ርዕሳችን እንዳልሆነ ነግረኸኛል።
ርዕሳችን አይደለም።
እኔ ለእሱ ተናግሬ ያልፋል።
አንድ ጊዜ እኔ መስመር እያስያዝኳችሁ ነው።
ስለዚህ
አንድ ጊዜ ፈለገ።
የኔን ደቂቃ እንዴት እንደሚጫወት ደቂቃዬን ያዝልኝ።
እኔ እኮ ቀላል እንትን ሰጠኋችሁ። ጻፍ፣ ነጥብ ያዝ። መጨረሻ ላይ 20 ደቂቃ 15 ደቂቃ እሰጥሃለሁ። ርዕስ ያልሆኑ ነገሮች ምን ምን ተነሱ፣ እነዛን summarize አድርገህ ትወጣለህ። ምን ተነሱ ርዕስ የሆኑ ነገሮች፣ ምን ጠየቀህ፣ ምን መለስክ፣ አንተም እንደዛው። ከዛ በኋላ አለቀ፣ case closed።
አዎ፣ አሁን summarize አላደረግም። በእርግጥ ግን አሁን ላይ እያልኩ ያለሁት
መጨረሻ ላይ
እኔ ጥያቄ ላይ ነኝ ያለሁት።
ርዕሳችን አይደለም። ልክ እሱ ሲል እንደነበረው ስግደት ርዕሳችን አይደለም።
እኔ አሁን ቴዲ አንተ ላይ ልናገር ነው ቴዲ።
ቴዲ አንድ ነገር ልንገርህ።
በቃ አሁን
እኔ እሱን ስጠይቀው ስለ ስግደት ስግደት ርዕሳችን አይደለም ብሎ መሀል ላይ እንደፈለገ ጣልቃ እየገባ ሲናገር እንደነበረው እኔም መብት አለኝ።
አንድ ጊዜ ስማኝ።
ርዕሳችን አይደለም፣ ስለ ርዕስ እያወራ አይደለም
ስማኝ፣ አንድ ጊዜ አዋይ ነኝ። ይኸውልህ
አሁን እንደ ቀድሞ ዝም አልልም። ልብ በሉ እዚህ ያላችሁ 23 ሺህ ሰዎች ቴዲም ሲያወራ ፈለገም ሲያወራ ዝም ብያለሁ ለቴዲ ክብር ብዬ።
በቂ ደቂቃ
ለሶስተኛ ነው ለአራተኛ ጊዜ አቋርጦኛል። ለምን የጠየቅኩትኝ ቅዱሳት ስዕላትን ወይ ስዕለ አድኅኖ ብላችሁ የምትሉትን አሁን እናንተ እንደምታደርጉት በኢትዮጵያ ኦርቶዶክስ እንደሚደረገው በቀደሙት የክርስቶስ አብያተ ክርስቲያናት በሮሜና በቆሮንቶስ ብዬ የጠቀስኳቸው አብያተ ክርስቲያናት ውስጥ እንደዚህ ይሰውላቸው፣ ይሰግዱላቸው፣ ያጥኑላቸው ነበሩ ብዬ ስለው መልስ የለውም። ስለዚህ በኦሪታውያኑ መልሰልኛል።
ስጠይቅ ርዕሳችን አይደለም ብለኸኛል።
ወደሚቀጥለው ጥያቄ ነው።
ስለ ስግደት በነገራችን ላይ ስለ ስግደት እዚህ ማውራት እንችላለን።
ወደሚቀጥለው ጥያቄ
እኔ ስናገር አንድ ጊዜ አዳምጡኝ፣ አንድ ጊዜ አዳምጡኝ።
አንድ ጊዜ።
ስለ ስግደት አሁንም time ጠብቆ ማውራት ከፈለገ እስከሚፈልገው ሰዓት ድረስ ማውራት እንችላለን።
ቴዲ mute አድርግልኝ። ቴዲ ስርዓት አስፈልግኝ።
ስጠይቀው ግን ስለ ስግደት ርዕሳችን አይደለም ሲል ነበረ። ስለዚህ ርዕስ ባልሆነ ነገር መለስክልኝ አልመለስክልኝ የልጅ ጨዋታ ነው።
ገብቶኛል፣ ገብቶኛል፣ ገብቶኛል። ይኸውላችሁ ከፖለቲካ ውጪ መንፈሳዊ ውይይቶችን ስታደርጉ ቁጭ ብዬ ማደምጥ ልጅ ነኝ። ያ እንዳይደገም እዚህ ጥረት እያደረኩ ርዕሳችን አይደለም መልስ። ከዛ እሱ ይሄድበታል፣ አንተም ጠይቋል። ርዕሳችን ከሆነ ርዕሳችን ነው ብሎ ይመልሳል። ካልሆነ ርዕሳችን አይደለም ይላል። ርዕሳችን እንዴት እንደሆነ አያይዘህ ትመልሳለህ። መጨረሻ ላይ summarize እናደርጋለን። እየዘላበደ ከሆነ፣ ከርዕስ ውጭ እያወራ ከሆነ ምን ምን ነጥቦች ከርዕስ ውጭ አወራ ጻፋቸው። አሁንም አሁንም ርዕሳችን አይደለም ርዕሳችን አይደለም ካልክ ክርክር ውስጥ ነው የምንሄደው። ኤርሚያስ ቀጥል።
እሺ thank you። እንግዲህ የቤተክርስቲያን የኦርቶዶክስ ቤተክርስቲያን መምህርና ዲያቆን የሆነ ሰው እንደዚህ እየረበሸ እንደ ሕፃን ልጅ በየመካከሉ እየተለመነ ነው የሚያቆመው። ልብ በሉ፣ ስነ ምግባርንም ልክ እዩት። ዓለም ይኸው የጠየቁትን ጥያቄ በክርስቶስ አብያተ ክርስቲያናት ታሪክ ውስጥ እንዲደረግ ነበረ፣ አይደረግም። ስለዚህ ፈለገና ቤተክርስቲያኑ በኦሪታውያኑም ሲመዘኑ ውድቅ ናቸው። በክርስቶስ አብያተ ክርስቲያናትም ታሪክ ሲመዘኑ ውድቅ ናቸው። አሁን በነፈለገ ቤት እንደሚደረግ ለስዕል የሰገደ፣ ያጠነ፣ የዘመረ፣ የሰገደ፣ ወደ እነሱ የጸለየ አንድም የክርስቶስ አብያተ ክርስቲያናት የለም። በ27ቱ የአዲስ ኪዳን መጽሐፍት ላይ አንድ አያሳየኝም። መጋቢ አዲስ ብለው ያሉትን በሚቀጥለው ጊዜ ላይ ትጠራልኛል። አንተ መጽሐፍቱን ስላላወቅከው ነው። እሺ ልቀጥል ወደሚቀጥለው። Okay፣ አሁንም ጥያቄ ለሙሴና ለሰለሞን፣ ለሙሴ በሲና ተራራ ላይ፣ ለሰለሞን ደግሞ በአባቱ በዳዊት በኩል በአንደኛ ዜና መጽሐፍ፣ አይኔን እያየህ አውራኝ፣ በአንደኛ ዜና መጽሐፍ ምዕራፍ 28 ቁጥር 19 ላይ እንደተነገረው ምሳሌ ሆኖ ተጽፎ ለዳዊት መጣለት። ሰለሞን ማለት አባቱ ዳዊት ለልጁ ለሰለሞን ሰጠው። ቁጥር 11 ላይ አንደኛ ዜና መጽሐፍ ማለት ነው። ሰለሞን ቤተ መቅደሱን ሲሰራ ከዳዊት ከእግዚአብሔር ዘንድ ተጽፎ በመጣ ደብዳቤ ዲዛይን ነው። እግዚአብሔር ነው እንትኑን blueprint ኡ ነው የሰጠው ማለት ነው። እሱን ቃል በዛ ክፍል ላይ ተጽፏል። ዳዊትም ማለት ሰለሞን ሙሴም በዘጸአት መጽሐፍ ምዕራፍ 25 ላይ እንደተጻፈው፣ በተለይ ቁጥር 40 ላይ እንደተጻፈው፣ በተራራው እንዳሳየው ምሳሌ ለማድረግ ተጠንቀቅ ብሎ እንዳለው በዚህ ቃል መሰረት ሙሴና ዳዊት ቤተ መቅደሱን ሰርተውታል። በቤተ መቅደስ ውስጥ የሚቀረጹትን ቅርጾች ስለዋል። በወርቅ የሚለበጠውን፣ ከግራር እንጨት የሚሰራው ምንም ይሄን አድርገዋል። በእናንተ ቤተክርስቲያን አሁን የምታደርጓቸውን ስዕላትና ቅርጻ ቅርጾችን እንድታደርጉ ትእዛዝ የሰጠ ማን ነው? ትእዛዝ ተቀባይስ ማን ነው?
እሺ መልካም።
ሙሴና ዳዊት እንደተቀበሉት በእናንተ
ቅድም እንዳልኩት፣ ቆይ please አዳምጠኝ። ቅድም እንዳልኩት ወንድማችን ኤርሚያስን ለምሳሌ በእኔ ጥያቄ ሰዓት እነዚህን ስዕላት ከየት ነው ያመጣኸው፣ ማን ነው ሳል ያለ ብዬ ስጠይቀው መልስ የለውም ነበር።
ጥያቄ መልስልኝ። ጥያቄ መልስልኝ።
ስዕላት እየመለስኩኝ ነው፣ እየመለስኩኝ ነው።
እናንተ እንድትሰሩ ማነው ትእዛዝ የሰጣችሁ ብያለሁ።
ይህ መልስ ነው፣ እናድምጠው። ይህም እየመለሰ ነው።
እየመለስኩኝ ነው። ስትጠይቅ ጸጥ እንደምል ሁሉ አንተም ደግሞ ስመልስ ጸጥ ብለህ አዳምጠኝ። ስዕላቶች ማን ነው ሳሉ ያላችሁ፣ ከየት አምጥታችሁ ሳላችሁት ለሚለው ጥያቄ ስጠይቀው ወንድማችን መልስ የለውም ነበረ። መልካም፣ እኛ ክርስቲያኖች ግን መልስ አለን። ስዕላት ቅድም እንዳልኩት የቤተ ክርስቲያን ልሳኖች ናቸው። Okay፣ ልሳኖች ናቸው። የቤተ ክርስቲያን ልሳኖች ናቸው ማለት በቅዱሳት ስዕላት ልክ በ literal ቋንቋ እንደምንሰብክ ሁሉ፣ በምልክት ቋንቋ እንደምንሰብክ ሁሉ በቅዱሳት ስዕላትም ጭምር መጽሐፍ ቅዱስ የሆኑ ሀሳቦችን በአጠቃላይ ገላጭ አድርገን እንጠቀምባቸዋለን። ለምሳሌ በአንደኛ ነገሥት ምዕራፍ 6 ከቁጥር 29 ላይ በቤቱ ግንብ ሁሉ ዙሪያ በውስጥና በውጭ የኪሩቤል መላእክትን ስዕላት ሲሳል ቁጥር 27ን ከፍ ብላችሁ ስታነቡ የኪሩቤል መላእክትን ስዕላት Please አዳምጠኝ።
ደቂቃዬን እየበላብኝ ነው። ደቂቃዬን እየበላብኝ ነው።
የኪሩቤል መላእክት ስዕላት በደንብ ወደ ቀኝ ወደ
ማስቆም ትችላለህ።
Okay በቃ ተመልሶልኛል።
ግራ እንዲዘረጉ አድርጎ እንደሳለ ይናገራል።
አቁም አቁም።
እዚህ ክፍል ላይ ማንም ሰው አላዘዘውም።
ተመልሶልኛል። አንድ የሚያውቀው ጥቅስ mute አድርገው፣ mute አድርገው።
ክንፎቹን ዘርግተህ ሳል ተብሎ ማንም ሰው አላዘዘውም።
በቃ መልሰልኛል፣ መልሰልኛል።
ወንድማችን ኤርሚያስ እስክጨርስ አዳምጠኝ፣ አዳምጠኝ።
ደቂቃዬን እየበላ ነው። መልሰል አስቁምልኝ ቴዲ።
በቃ በቃ በቃ።
ቴዲ አስቁምልኝ።
በደንብ እንድትረዳኝ እስኪጨርስ አዳምጠኝ ኤርሚያስ።
አንድ ጊዜ፣ አንድ ጊዜ።
ጨርሻለሁኝ። አስቁምልኝ ቴዲ።
አንድ ጊዜ፣ አንድ ጊዜ።
አዎ፣ አስቁምልኝ።
እሺ ቀጥል። በቃ ይሄ የልጅ ጨዋታ ነው።
ለአምስተኛ ጊዜ መከረው፣ ስርዓት ስለማያውቅ ለአምስተኛ ጊዜ መከረው።
ኤርሚያስ ነው ይሰማህና ከመለስክ መልሶልኛል።
እሺ ይቅርታ።
እሺ ልብ በሉ።
አቁምልኛል። እሺ።
አዎ፣ ልብ በሉ። የጠየኩት ጥያቄ ምን ነበረ? ለዳዊትና ለሰለሞን ማነው sorry፣ ለሙሴና ለዳዊት ከእግዚአብሔር ዘንድ ትእዛዝ መጥቶላቸው በዛ መሰረት ሰሩ። Okay፣ በዘጸአት መጽሐፍ ምዕራፍ 25 ቁጥር 40 ላይ፣ በዕብራውያን መልእክት መጽሐፍ ምዕራፍ 8 ቁጥር 5 ላይ በተራራው ላይ እንዳሳየው ምሳሌ፣ በዘጸአት መጽሐፍ ምዕራፍ 27 ቁጥር 8 ላይ በተራራው እንዳሳየው ምሳሌ ለማድረግ ተጠንቀቁ ላለው ሙሴም በተራራው እንዳሳየው ምሳሌ ነው የሰራው። እንደዚሁም ዳዊትም ደግሞ ይህንን ሲያደርግ ያደረገው እግዚአብሔር በሰጠው ትእዛዝ መሰረት ነው። ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይሄንን ስዕላትና ቅዱሳት ስዕላት ብላ የምትለው ማንም